ታላቅ ወንድሜ ተገደለ። የኔ ወንድም በተገደለበት ቀን 267 ሴትና ወንድ ወጣቶች ተገድለዋል። ተገድለው አንድ መቃብር ውስጥ ነው የገቡት። የምንኮራበት፣ ተስፋ የምናደርገው፣ የምናየው ወንድማችን በማናውቀውና ቀላል በሆነ ምክንያት ማንም ሊረዳው አልቻለም። ተገደለ። አባቴ ያልደረሰለት፣ እናቴ አእምሮዋን እስከ መሳት ነበር የደረሰችው። በ3 ወር ልዩነት አባቴ መኪና ውስጥ ተቀምጦ፣ እናቴ ሶፋ ላይ ተቀምጣ ሁለቱም ሞቱ። Hopeless ነው ያደረገኝ። Hopeless፣ በቃ ድብልቅልቅ ወጣ። በ3 ወር ውስጥ አባት የላችሁም፣ እናት የላችሁም፣ ቤት ተዘግቷል። በቃ ምንም ነገር የለም። Emotionally ምን እንደምሆን አስቡት። ቤተሰባችን ውስጥ ሀዘን ገብቶ አላውቅም። በጣም ትልቅ ቤተሰብ። ይሄ በጣም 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 ከባድ ነገር በዛች እድሜ አእምሮዬ ሊሸከም በማይችለው ሁኔታ ወደ ቤተሰብ ገባ። ውስጤ ተስፋ መቁረጥ አለ። እንዴት ነው ከዚህ ነፃ መውጣው? ልቤን ማን ነው የሚጠግነው? Street fight ነው እንደተባለው በቃ ፊት ለፊት ነው ጠላት የተዋጋ፣ ወዴት እንደሚሄድ የማያውቅ ሰው። ብዙ ጊዜ ተስፋ ቆርጬ የተወው ነበረ ኑሮን ራሱ፣ ህይወትን። በክብር በድል መጨረስ ከፈለግን መንፈስ ቅዱስ፣ ቀበልኩትም አላልኩትም እሱ ዘላለማዊ ነው። እንዲኖር አይደለም ማርገው፣ ግን ያለ አንተ እኔ የለሁምና ህይወቴን ግዛው፣ ተቆጣጠር። በቀጠሮ የምናገኘው የሩቅ አይሁንብን። ኃይላችንም ድምፃችንም ህይወታችንም እሱ ነው።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ፣ የሰማዩን ብቻ።
እኔ ስሜ እንዳልካቸው ሳህሌ ይባላለሁ። በአሁኑ ጊዜ በአሜሪካን ሀገር ሜሪላንድ ግዛት ውስጥ በሲልቨር ስፕሪንግ ፎር ኮርነርስ የኢትዮጵያ ወንጌላዊት ቤተክርስቲያንን በ lead pastor ወይም መሪ ፓስተር ሆኜ አገለግላለሁ። ባለትዳር ነኝ። ባለቤቴ ዘማሪ ቤቲ ወልዴ ናት። የብዙዎቻችሁ አገልጋይ የኔ ባለቤት። ሁለት ልጆች አሉ፣ ይስሐቅ እና ኤፍራታ የሚባሉ፣ ሁለቱም ኮሌጅ ነው ያሉት አሁን። ታላቅ ወንድሜ ተገደለ። በ18 ወይም በ17 ዓመቱ ተገደለ። በነበርኩበት ከተማ ብዙ ወጣቶች በሚያምኑበት ርዕዮተ ዓለም ምክንያት ከመንግስት ጋር ተጣልተው በጣም በጣም በዘግናኝና በጨካኝ ሁኔታ በብዙ ቁጥር በአንድ ቀን ይገደሉ ነበር። የኔ ወንድም በተገደለበት ቀን 267 ሴትና ወንድ ወጣቶች ተገድለዋል። ተገድለው አንድ መቃብር ውስጥ ነው የገቡት። በዛ ጊዜ እኔ 14 ዓመት ወይም 13 ዓመት ሆናለሁ። ዘጠነኛ ክፍል ተማሪ ነኝ። ቤተሰባችን ውስጥ ሀዘን ገብቶ አላውቅም። በጣም ትልቅ ቤተሰብ፣ 40 50 ቤተሰብ ነን። ደስታ፣ ፍቅር፣ መዋደድ፣ ስኬት ይህን ብቻ ነው የምናውቀው። ይሄ በጣም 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 ከባድ ነገር በዛች እድሜ አእምሮዬ ሊሸከም በማይችለው ሁኔታ ወደ ቤተሰብ ገባ። ልቤ ተሰበረ። መልስ የሚሰጥ የለም። አባቴም እንደኔ ተሰብረዋል፣ እናቴም እንደኔ ተሰብራለች፣ ወንድሞቼ ግራ ተጋብተዋል። አያቴ የሚያደርገውን ነገር አያውቅም፣ እሱ ስለነበር ያሳደገው። ከእኔም ከቤተሰቤም ትልቅ ናቸው፣ ሁሉን ይችላሉ ከምላቸው ወላጆቼም አቅም በላይ ሆነ። ግራ እየተጋባህ ማንም አይጠይቅህም። ልጅ ነኝ። ምናልባት ከ20 ከ30 ልጆቹ አንዱ ነኝ እዛ አካባቢ ካለ ነው። ለቅሶ ብቻ ነው። እናቴ አእምሮዋን እስከ መሳት ነበር የደረሰችው። ሀዘን ነው፣ ለቅሶ ነው። ትምህርት ቤት ሄጄ ማጥናት መማር አልችልም። አንገቴን ደፍቼ እየጻፍኩ የማስታውሰው እምባዬ ይወርድ ስለነበር የምጽፈውን ነገር እየተንጠባጠበ ያጠፈዋል። ሁለት ሶስት page ወደታች ወርዶ ሁሉ ይቀደዋል። የክፍል ኃላፊያችን ቤተሰባችን ነው፣ ቅርብ ቤተሰብ ነው፣ ወዳጅ ነው እና ጠርቶ ይጠይቀኛል፣ ይቆጣኛል። ካዩህ አንተንም ይተናኮሉሃል፣ ክፍል ውስጥ አታልቅስ ይለኛል። ይህንን ሸክም ይዤ ቆየሁ። ትምህርት መማር ማስጠላኝ፣ ጥሩ ተማሪ ነበርኩ። ገዳም እሄዳለሁ አልኩ እረፍት ለማግኘት። ከጓደኞቼ ጋር ተባብረን ዋልድባ ወደሚባል ገዳም ለመሄድ መንገድ ለመጀመር ተቀጣጥረን በምንገናኝበት ቀን ጠዋት በሶስታችንም ቤተሰብ ውስጥ የተለያየ ነገር ተፈጥሮ ሳንገናኝ ቀረን። አንደኛው አባትና እናቱ ተጣልተው አደሩ። ሌሊት መምጣት አልቻለም። እኔ ታመምኩ፣ ኃይለኛ ትኩሳት፣ ራሴን ሳትኩ፣ አላውቅም። ጠዋት 4 ሰዓት አካባቢ ስነቃ በብዙ ሰው ተከብቤ መድኃኒት ተሰጥቶኝ ነው ያገኘሁት። ልጅ ነኝ። እሱም አልሆነም። አንድ መምህራችን መድኃኔዓለም ጎንደር መድኃኔዓለም ቤተክርስቲያን ያለ መምህራችን ጠራን። ገዳም ልንሄድ አስበን እንደነበር አስቀመጠና ጠየቀን። ለምንድን ነው ገዳም የምትሄዱት?
እኔ ተናገርኩ። በቃ ልቤ ተሰብሯል፣ አዝኛለሁ። ዓለም ክፉ ናት። በቃ መጠለያ የለም። አባቴ አዝኗል፣ ቤተሰብ አዝኗል። እረፍት የማገኘው እዛ ነው። አባቶች መነኮሳት ሲነግሩን ሰምተናል። ጸሎት ብቻ ነው ያለው እዛ። በቃ እግዚአብሔር እንደምናገኘው ነው የሚሰማን። ለዚህ ነው ሌሎችም ተናገሩ። እንዲህ ያለን መጽሐፍ ቅዱስ አወጣና ዓለም ክፉ ብትሆን፣ ዓለም ጨለማ ብትሆንም የእግዚአብሔር ቃል እንዲህ ነው የሚለው፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ ነው የሚለው። ብርሃን አለን የተሻልነን ካላችሁ ከተማ ውስጥ ቁጭ በሉና ብርሃናችሁን አብሩ እንጂ ለምንድን ነው እዛ የምትሄዱት? አለ። ውስጥ የገባ ሁሉን ነገር ትተን ተቀመጥን። እንደምንም እየታገልን high school ጨረስን። እግዚአብሔር ረድቶኝ ለዲግሪ በጥሩ ውጤት አለፍኩ። ወደ አዲስ አበባ መጣሁ። ያን የልብ ስብራት፣ ያን ጥያቄ፣ ያን ተስፋ ማጣት hopeless ነው ያደረገኝ። Hopeless፣ የምንኮራበት ተስፋ የምናደርገው የምናየው ወንድማችን በማናውቀውና ቀላል በሆነ ምክንያት ማንም ሊረዳው አልቻለም። ተገደለ። አባቴ አልደረሰለትም። ያ የተሰወረ ጥያቄ ውስጤ ነው። እንደምታውቁት በአሁኑ ጊዜ አሁን ቤተሰብ ውስጥ አንድ ትልቅ ችግር ቢደርስ፣ ትምህርት ቤት ውስጥ shooting ሲደረግ አሜሪካን ሀገር እዛ ያሉትን ህፃናት ልጆች አንዳንድ አማካሪ ተመድቦላቸው ልባቸው እንዳይሰበር፣ ጥያቄ ካለ እንዲመለስ። እኛ ሀገር የምታውቁት ነው። በተለይ በዛ ጊዜ ደግሞ ማንም ዞር ብሎ አያይም። ውስጥ ጥያቄህን ብቻ እያብላላ በተስፋ መቁረጥ success አለ፣ ግን ተስፋ መቁረጥ አለ፣ ጥያቄ አለ፣ ጨለማ አለ። እንደሱ እያልኩ እያለ freshman ሆኜ በዚህ ምክንያት homesick እሆናለሁ፣ ቤተሰብ እናፍቃለሁ። ትምህርቴን ጥሩ አድርጌ አልያዝኩትም። አንድ ቀን ወደ አክስቴ ቤት ምግብ ለመብላት ሰውም ናፍቄ እየተጣደፍኩ ቦርሳዬን ይዤ ስሮጥ ቅድስት ማርያም በር ላይ ያ ያኔ ገዳም እንዳንሄድ አስተምሮ የመለሰን መምህር ቆሞ አገኘሁት። ስሙን መጥቀስ እችላለሁ። አሁንም አለ ጀርመን ሀገር፣ ወደኋላ እነግራችኋለሁ። ሰላም አለኝ፣ ደስ አለው። አዲስ አበባ ዩኒቨርሲቲ ነው ያለሁት አልኩት። ከዛ ትንሽ አወራንና በልቤ ውስጥ የነበረ ብዙ ጥያቄ ነበር። እዛው እንደ ቆመ ቅድስት ማርያም ጥያቄ ማዥጎድጎድ ጀመርኩ። እንዴት ነው ሰው መዳን የሚችለው? አማላጅ ያስፈልገናል ወይ? የዘላለም ሕይወት እንዴት ነው የሚገኘው? ውስጤ ተስፋ መቁረጥ አለ። እንዴት ነው ከዚህ ነፃ መውጣው? ልቤን ማን ነው የሚጠግነው? ከዛም ያለፉ በጣም specific ጥያቄዎች ስጠይቀው እጄን ያዘኝና ዞር ዞር ብሎ አይቶ አንተ እዚህ የማይጠየቅ ቦታ ነው የጠየቅኝ ና አለና ጎትቶ ወደ ቅድስት ማርያም ግቢ ያስገባኝ። ለካ እሱ ቢሮ እዛ ነው። የአሁኑ የፓትርያርኩ ቢሮ በአሁኑ ሁኔታ አልተሰራም። አንድ የድሮ የጣሊያን ቤት ሁለት ፎቅ ያለው አለ። እዛ ውስጥ ነው ቢሮ ና አለኝ። ይዞኝ ሄድን። ስንረግጠው በጣም ይንቃቃል ሳንቃው። ወጣን። ክፍል ውስጥ አስገባኝ። ቆሻሻ በጣም ጥብብ ያለች ክፍል ናት። ሽታ ሁሉ አለው። ቆለፈው። ተቀመጣለኝ። ቁጭ አልኩ። አወጣ። አረሳቸው የሚያወጣቸውን ጥቅሶች፣ ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው፣ ሮሜ 3:23 ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት ግን እንዲያው በጸጋ ይጸድቃሉ። ሮሜ 6:23 የኃጢአት ደሞዝ ሞት ነውና። እነዚህን እያወጣ መጨረሻ ላይ ዮሐንስ 1:12ንም ነገረኝ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ሮሜ 10:11 ነገረኝ። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። እሱ እነዚህን ነገሮች እያወራ እኔ አንገቴን ደፍቼ እምባዬ ሁሉን ነገር አበስብሶታል። ውስጥ ያቺ ክፍል በቃ ኃይለኛ በሆነ በእግዚአብሔር መንፈስ ተሞልታለች። ያቺ ቆሻሻ፣ ያቺ ጠባብ ክፍል ምን ማድረግ እንዳለብኝ አላውቅም። ተናግሮ ሲጨርስ ባልኩ መሰረት ኢየሱስ ክርስቶስ ጌታ እንደሆነ በአፍህ መስክረህ በልብህ አምነህ በአንደበትህ ትመሰክራለህ፣ ፈቃደኛ ነህ አለኝ። እሱ እየተናገረኝ እኔ ተንበርክኬያለሁ already። በተለምዶ የ sinner's prayer የምንለውን ጸለየልኝ፣ ነገረኝ። ልቤ በደስታ ተሞላ። እምባዬን መቆጣጠር አልቻልኩም። በደንብ እንኳ ሳልሰናበተው ወጥቼ ወደ አክስቴ ቤት መሄዱን ጥዬ ወደ ትምህርት ቤት የተመለስኩ። ያቺ ቀን ነች ጌታን የተቀበልኩባት ቀን። ያ በወንድሜ ምክንያት የመጣውን የልቤን ስብራት፣ ወንድሜ ብቻ አይደለም ትውልዴ የነበረውን hopelessness በቃ ተስፋ ሰጠኝ። ህይወት እንደገና ደስ አለኝ፣ ትርጉም አገኘሁ። ከዚያ በኋላ ያው ስላሴ ነበር እየሄድኩ ማገለግለው፣ እዛው ቀጠልኩኝ። አዲስ አበባ ዩኒቨርሲቲ ግን fellowship እንደነበረም አላውቅም። ግቢ ውስጥ እንደዚሁ መዝሙር ድሮም እንሰማለን። በተለይ የደረጀ ቁጥር 1 ጎንደር ድረስ ይመጣ ነበረ፣ እሱን እንሰማለን። እና እየዘመርኩ ስሄድ አንድ ልጅ ከኋላ የመጣና ጴንጤ ነህ አለኝ። አይደለሁም አልኩት ተናድጄ። ከዛ ጥሎኝ ሄደ። ማታ እርቦኛል፣ dinner አንስቼ ለመብላት ተቀመጥኩና እንደዚህ አንገቴን ደፍቼ፣ ድሮም ጸሎት ምናምን እንወዳለን፣ እንደዚህ አንገቴን ደፍቼ ጸልዬ ቀና ስል ያው ልጅ ፊት ለፊቴ ተቀምጧል። እና ገባኝ ማን እንደሆነ። ተነጋገርን። ህብረት ትፈልጋለህ፣ ከኛ ጋር መገናኘት ትፈልጋለህ አለኝ። እሺ አልኩት። በኮሙኒዝም ጊዜ ስለነበር፣ ስደት ስለነበር፣ block I think ረስቼዋለሁ ቁጥሩን፣ የ room ኡ number ግን 326 ነው ትዝ ይለኛል። ከምሽቱ 5 ሰዓት ና አለኝ። ናና ሶስት ጊዜ አንኳኳ አለኝ። ሄድኩ። ቀኑ አልመሻለኝ። እንዴት ይድረስ? እዞራለሁ፣ እቀመጣለሁ። ወጣሁ። 326 ሶስት ያንኳኳው። የሆነ እጅ መጣ፣ ጎትቶ አስገባኝ። በሩን ዘጋው። መብራት አልበራም። ይዞኝ ሄደና ሁለት ሰዎችን ወዲህና ወዲህ አድርጎ መሀል ተንበርከክ አለኝ። ተንበረከኩ። አንድ ሰዓት ሙሉ መዝሙር አንድ ሰው ይዘምራል። ማን እንደሆነ አላውቅም። ቃል ይካፈላል። አንድ ሰው ደግሞ ይጸልያል። እኔ ከገባሁበት ጊዜ ጀምሮ ማልቀስ ነው በቃ። በጌታ ፍቅር ውስጤ ነዷል። የሚነገረው ነገር ሁሉ የኔ ነው። የሚዘመረው መዝሙር ሁሉ የኔ ነው። የሚጸለየው ጸሎት ሁሉ የኔ ነው። ከዛ ክፍል እንዴት እንደምወጣ ሁሉ ማሰብ ጀመርኩ። በቃ እንዴት ነው የምለየው ከዚህ? ከዛ አለቀ ፕሮግራሙ። ተነሳን፣ መብራት በራ። አንድ ባንድ እያሉ ሲወጡ እንግዳ አለን ተባለ። እኔን አስተዋወቀኝ ያ ልጅ። ከዛ በኋላ አዩኝ። እኔ ልጅ ነኝ፣ በ16 ዓመቴ ነው አዲስ አበባ ዩኒቨርሲቲ የገባሁት። በጣም በቃ ወደዱኝ፣ በጣም ወደዱኝ። አንዱ መጥቶ ይስመኛል፣ አንዱ ሄድኩኝ፣ አመሸው። ብዙ ነገርኳቸው ስለ እኔ ማንነት፣ ስላሴ እንዳለው፣ የት እንደነበርኩ። ከዛ ወደ dorm ሄድኩኝ። ቀኑ አልፎ next day እስከምመጣ ነው የምቸኩለው፣ ሌላ ነገር የለም። ከዛ ሳምንት ሳይሞላ እኛ ጋር መሆን ትፈልጋለህ አሉኝ። ሁኔታዬን አዩና እሺ አልኳቸው። ፍራሽ ነበረ የሚሰጠን ለ freshman ኦች። የኔን ፍራሽ ተሸክመን ከአንድ ትልቅ ሰው ጋር፣ እነሱ አራት ናቸው፣ ይዘን እነሱ ክፍል ገባን። ትንሿ ክፍል አለች፣ ውስጥ ማጥኛ አለች። እዛች የኔን ፍራሽ አደረግን። እሱ መቶ አለቃ የነበረ የ airborne ሰው፣ airborne የነበረ፣ ደብረ ዘይት የሚኖር፣ ሚስትና ልጅ ያሉት ሰው ነው። ደረጀ መኮንን ይባላል። አሁን ወደ ጌታ እንደሄደ በቅርብ ጊዜ ሰማሁኝ። እና ውዬ class ውዬ ስመጣ የኔ ብርድ ልብስ የኔ አንሶላ የለም። ሌላ ብርድ ልብስና አንሶላ ነው። ምንድን ነው ብዬ ቀና ብዬ ሳይ የእሱ አልጋ ላይ የኔን ብርድ ልብስና አንሶላ አድርጓል። ስመጣ ምንድን ነው ስለው አንተ መሬት አትተኛም አለኝ። ሶስት ልጆች አሉት። ትልቅ ሰው፣ airborne የነበረ ሰው ነው። እኔ 16 የ17 ዓመት ልጅ ነኝ። ፍቅራቸው በቃ አስቀረኝ። እንኳን በዛ ወደ ጌታ በመጣሁበት ዘመን እንኳን እነዛን ሰዎች አወኩላለሁ። እና በዛ ሁኔታ ጌታን ተቀበልኩ። መንፈሳዊ እድገቴም spiritually formed የሆንኩትም እንግዲህ በዛ ህብረት ውስጥ። Freshman ስንመጣ ጎንደር ሃይማኖት አበው የሚባል ነበር፣ መድኃኔዓለም። ወደ አዲስ አበባ ስንመጣ ነግረውን የመጣ ነው። ቅድስት ማርያም ሃይማኖት አበው አለ፣ እዛ ተካፈሉ ተብለን ከጓደኞቼ ጋር ስንሄድ already እዛም ረብሻ ተፈጥሯል። ያው ኮሚኒስት መንግስት ነበረ እና የኢምፔሪያሊስት ወኪል ናችሁ ምናምን በሚል በጣም እየበጠበጧቸው ነው ከቤተ መንግስት ተወካዮች እየመጡ። ቅዳሜ ከሰዓት ነበር ፕሮግራሙ። እዛ ቅዳሜ እየተካፈልን ስላሴ ወጣቶች አሉ እዛም ሂዱ ብለውን መሄድ ጀምረን ነበር። ከዛ ሁኔታውን ሳየው ስላሴ ሆነን ወጣቶችን እያገለገልን መቀጠል እንደሚሻል ገመትን። ፍቅረ ማርያምና ተረፈ የሚባሉ ጓደኞቼ ናቸው። ሁለቱም አሁን አሜሪካን ሀገር ነው ያሉት። ከእነሱ ጋር እዛ ቀጠልን ማለት ነው። እና ስላሴ ስንደርስ ጥቂት ወጣቶች ናቸው፣ በአብዛኛው ህፃናት። ሰንበት ትምህርት ቤቱ ተዘግቶ እንደገና የተከፈተበት ጊዜ ነው። እኛ ገባን፣ እነሱን እያበረታታን፣ እኔ እዛ fellowship የምሰማትን የእግዚአብሔርን ቃል እያሰላሰልኩ ለራሴ እያጠናሁ ያንን ማካፈል ጀመርን። በጣም በአጭር ጊዜ መሙላት ጀመረ።
የአራት ኪሎ ሳይንስ ተማሪዎች፣ የፋካልቲ ተማሪዎች መምጣት ጀመሩ። የክፍለ ሀገር ልጆች ስለሆንን comfort ተሰማቸው። ይመጣሉ፣ ይካፈላሉ። ቅዳሜ ከሰዓት እናገለግላቸዋለን። ኋላ አይ እሁድ እሁድ ከቅዳሴ በኋላ ለምን አይሆንም ተባለ። ከቅዳሴ በኋላ ጀመርን። እንግዲህ ቅዳሴ ለማስቀደስ 11 ሰዓት እንደርሳለን። አስቀድሰን ቅዳሴ ሲያልቅ ሻይ ቡና ገብተን ጠጥተን ወደ 4 ሰዓት አካባቢ ጉባኤ ይጀመራል። ምኑን ነው የምናስተምረው? ሁላችንም አዲስ ነን። በጣም መጸለይ፣ በጣም የእግዚአብሔርን ቃል ማንበብ፣ እዛ ያሉትን የ fellowship ልጆች ጠይቃለሁ እና በቃ እየተመካከርን አንዱ ይመራል ፕሮግራም፣ አንዱ ያስተምራል፣ አንዱ ማስታወቂያ ይናገራል። በቃ መስፋት ጀመረ፣ መሙላት ጀመረ ጉባኤው። አባቶችም መምጣት ጀመሩ። ከቤተ ክህነት ደግሞ የሰንበት አስተማሪ ተመደበልን። አንዱ ቀሲስ ታደሰ ይባሉ ነበር። የበላይ ጠባቂያችን ደግሞ የትግራይ ሊቀ ጳጳስ የነበሩት፣ የሊቃውንት ጉባኤም I think ሰብሳቢ ነበሩ። ብፁዕ አቡነ፣ አስታውሳለሁ ስማቸውን፣ እመጣለሁ ተመልሼ። እሳቸው ተመደቡልን። እጅግ በጣም ወንጌልን የሚወዱ፣ የእግዚአብሔርን ቃል ተንትነው የሚያስተምሩ ነበሩ እና እነሱ እየረዱን፣ እነሱ እያስተማሩን እኛም መምራት ጀመርን። ብዙ ነገር መሆን ጀመረ። የእግዚአብሔርን ቃል ስናስተምር፣ choir አቋቋምን፣ መዝሙር ስንዘምር በቃ ሰዎች መለወጥ ጀመሩ። By the way መንፈስ ቅዱስ ራሱ ብዙ ነገር ይመራን የነበረው እሱ ነው። ለምሳሌ አንድ ቀን በአኮርዲዮን ይዘመር ነበረ choir ውስጥ። አንድ ቅዳሜ ሲሄድ አኮርዲዮን የሚጫወተው ልጅ አይ ከዚህ ቀን ጀምሮ ካልከፈላችሁኝ አልጫወትም አለ። እኛ ተማሪዎች ነን። ምን ያህል ነው የምንከፍል ስለው 200 ብር አለኝ። እንኳን 200 ብር 20 ብር መክፈል አንችልም። እና ገንዘብ የለንም ስለው በቃ አልጫወትም። ከመቼ ጀምሮ? በቃ ቢበዛ አንድ ሳምንት ነው የምሰጣችኋለሁ። አለቀስኩ። ከዛ የጽህፈት ቤት ነበረችን፣ መቃብር ቤት ናት፣ basement ነው። እዛ ገባሁና አኮርዲዮኑን ይዤ ዝም ብዬ ራሴን እንትን ማድረግ ጀመርኩ ማለት ነው። እንኳን ልጫወት ይሄን ወደ ታች እየተጫወቱ ይሄን ደግሞ ድምፅ እንዲሰጥ መጎተት፣ ይሄንን ማቀናጀት ራሱ ለካ ከባድ ነው። ቀላል ይመስለኝ ነበር። አልቻልኩም። ዝም ብዬ ስሞክር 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 አንድ ሌላ የሚችል ሰው መጣ። አስተምረኝ አልኩት። ጽፎ አንዳንድ ነገሮች ሰጠኝ። Octave የሚባል እንደዚህ ነው፣ ABCD እንደዚህ ነው፣ major minor እንደዚህ ነው አለኝ። ተማሪ ነኝ አዲስ አበባ ዩኒቨርሲቲ። በቃ ባለኝ ጊዜ ሁሉ እየሮጥኩ እየመጣሁ እየተጫወትኩ ይሄንን ለመድኩት። ግን ፍጥነት ከየት ላምጣ? ከዛ አንድ ቀን ለፍጥነትማ አብሮ ጊታር የሚጫወት ሰው ቢኖር እሱ እየገረፈ ሲጫወት አብረህ በዛ rhythm መሄድ ትችላለህ። ጸለይኩኝ፣ ጌታ ሆይ ጊታር የሚጫወት ሰው እንግዲህ ከኛ መሀል ደግሞ አንዱ እንዲለምድ። ይሄን ያለምንም ማጋነን ነው የምነግራችሁ። ቀን መጥቼ ብቻዬን ያን መቃብር ቤት ከፍቼ እየተለማመድኩ በር ተንኳኳ። የብረት በር ነው። ስከፍተው አጠር ያለ በጣም ጸጥ ያለ ልጅ ቆሟል። ምን ልታዘዝ፣ ማንን ፈልገህ መጣህ ስለው አይ የስላሴ ሰንበት ትምህርት ቤት ይሄ ነው አለኝ። ሰንበት ትምህርት ቤቱ ላይ ነው፣ ግን ይሄ storage ዕቃ የምናስቀምጥበት የምንጸልይበት ነው። ምን ፈልገህ ነው? አይ እኔ ጌታ ልኮኝ ነው የመጣሁት። አንደበቱ ራሱ ብዙ እንትን ይላል። ከየት ነው የመጣኸው? ከአርባ ምንጭ። ምን ልታደርግ ነው የመጣኸው? አይ ጊታር መጫወት እችላለሁ እኔ በጊታር መጫወት እንዳግዛችሁ። ማን ነው ስምህ? መለሰ መሰለ። በጣም ደነገጥኩ። በቃ ለካ እግዚአብሔር ጸሎት ይሰማል፣ ለካ መንፈስ ቅዱስ ከኛ ጋር ነው ያለው። ገባ። ምንም ጊዜም አልፈጀው። እኔ አኮርዲዮን እየተለማመድኩ ነው። ይህን መዝሙር ታውቀዋለህ? ይህን መዝሙር ታውቀዋለህ? እንጫወት እስኪ። የተስፋዬ ጋቢሶ መዝሙሮች በጣም ይወዳል። እኛም በካሴት በጣም እናውቃለን። እኔ በሱ ስሞክር እሱ በጊታር ሲያጅበኝ በጣም ጥሩ ተጫወትኩ። ከዛ በሳምንቱ choir ኦቹን ጾምና ጸሎት እንያዝ፣ ትምህርትን ያስተምራለሁ አልኩ። ምድር ቤት ተገናኘን። ለዮሐንስ በራእዩ ለሰባቱ አብያተ ክርስቲያናት የጻፈውን፣ by the way ኦርቶዶክስ በነበርን ጊዜ በአብዛኛው የምናውቀው እግዚአብሔርን ከመውደድ ይልቅ እግዚአብሔርን ስለመፍራት ነው። ቄስ በሊና እንደው በአጋጣሚ ነው የምነግራችሁ። ካደግን በኋላ እዛ ብዙ አገልግሎት ጀምረን ምን አሉኝ? የእናንተን እግዚአብሔርን መፍራት የእኛን እግዚአብሔርን መውደድ ያቀናጀ ክርስቲያን ቢኖር ክርስቲያን ማለት እሱ ነበር አሉኝ። እና እግዚአብሔርን ስለ መፍራት ነው። እና ያችን የዮሐንስ ራእይ ላይ ያሉትን የመረጥነው ምነቅፍብህ ነገር አለኝ የሚል ስላለው በእያንዳንዱ በቃ ለመገሳጸጽና ለመዘጋጀት ነው። 5 ቀን እሱን አረግን። ቅዳሜ የመጨረሻ ጸሎት አለ እንዳትቀሩ ተባለ። እኔ ልሳን ሰምቼ አላቅም። ያደግኩት እንዳልኳችሁ ጎንደር ነው። እኔ በነበርኩበት ጊዜ ከ high school ኣችን ፊት ለፊት አንድ መካነ ኢየሱስ አለች። ሳውቃት ሁሌ ዝግ ናት። አብዛኛው ተማሪ እንደዚህ አማትቦ ነው የሚያልፈው ፊቱን ዚሮ ሰይጣን አለ ምናምን ስለሚባል። እኔ ልሳን አላቅም፣ ስለ መንፈስ ቅዱስም አላቅም። ብቻ ያን ቀን ተዘጋጅተናል። እንጾማለን፣ እንጸልያለን፣ እንማራለን። ወጣቶችን ሰበሰብን። ሁለቱ choir እየዘመርን እየጸለይን እያለ ሰዎች በልሳን መንፈስ ቅዱስ እየተሞሉ፣ ወጣቶች ናቸው፣ high school ተማሪዎች፣ መናገር ጀመሩ። ያችን እንትን ብለን ስንመለስ ይሄኛው እኛ አጋንንት ይሁን ምን ይሁን ግራ እስክንጋባ ድረስ፣ ከዛ በኋላ አንዱን ስንይዝ እዛ ይጮሃል፣ አንዱ እዛ በልሳን ይናገራል፣ ትንቢት ይናገራሉ። ማን ያህልሻል የምትባል ልጅ አረሳትም። እስኪ አሁን ትንቢት አይደለም እንደዚሁ ሰላምታ እንኳን ከኛ ጋር communicate ማድረግ የምታፍር ገና ወጣት ልጅ ናት። የሰራዊት ጌታ እግዚአብሔር እንዲህ ይላል እያለች መናገር ጀመረች። ተጽፏል። መስፍን ስለሽ የሚባል ጓደኛዬ በሙሉ ጽፎታል። እንደው ይህንን interview ቢሰማና ማስታወሻው ቢኖር ቢሰጠኝ ደስ ይለኛል። አንድ የማረሳው ነገር ግን እንዳልክ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ በትር በእጅ ሲሰጥህ ያለው እረኛ ነህ ይልሃል። እኔ ያኔ የአዲስ አበባ ዩኒቨርሲቲ maybe second year economics ተማሪ ነኝ ወይም first year፣ I don't know፣ አላስታውስም። Second year መሰለኝ። እረኛ ነህ፣ ህዝቤን ትጠብቃለህ። እንግዲህ ከስንት ዓመት በኋላ ነው እረኝነት አገልግሎት የገባሁት። በዛ ጊዜ የማስታውሰው እሱ ነው። ከዛ ሁላችንም ያ encounter አገኘን። መንፈስ ቅዱስ በላያችን ላይ ወረደ። በልሳን መጸለይ ጀመርን። ትንቢቶች አንድ እሷ ስትናገር ልክ እንደ scribe እንደ እዝራ፣ መስፍን ደግሞ ማን እንዳዘጋጀው አላውቅም፣ ቁጭ ብሎ ይጽፋል። ስለ ህብረቱ ስለ እያንዳንዳችን የተነገረው። ለአንድ 2 ሰዓት የተገናኘ ነው፣ 7-8 ሰዓት መውጣት አልቻልንም። ከዛ ብዙ ሁላችንም በልሳን እንናገር ነበረ። እስከማስታውሰው ድረስ እውነት ለመናገር ብዙ ሰዎች ወድቀው ነበረ። ብዙ ሰዎች፣ ምድር ቤት ነው፣ ቀዝቃዛ ነው፣ መቃብር ቤት ነው። በጀርባው በኩል ፓርላማው ነው ያለው። አንዳንዴ ኮሎኔል መንግስቱ ኃይለማርያም ከአጃቢዎቹ ጋር እንዲህ ብቅ ሲል አይተነው አግኝተነው ሁሉ እናውቃለን። እንደዚህ እየተራመድን የማስታውሰው ነገር ግን ሰው እየረገጥን እንዳልነበር አስታውሳለሁ። እንዴት explain እንደምታደርጉት አላውቅም። መውጣት አልቻልንም። እንደምንም ወጣን። የአንዳንዶቹ ቤተሰቦች መጥተዋል፣ ጠፉ፣ ዘገዩ ብለው፣ ወጣቶች ናቸው። ካህን ሰፈር፣ 4 ኪሎ፣ እሪ በከንቱ ያ አካባቢ ማለት ነው። እኔ አጎቴ ጋር ነበረ አልፎ አልፎ እየሄድኩ ማድረው። በተለይ ስላሴ ለመምጣት ስለሚያመችኝ እሱ ጋር ሄድ ነበር። እሱ ጋር ሄድኩኝ። ተኝቼ እንዴት አድርጌ ልተኛ? የምፈልገው ምንድን ነው? ያን እዛ ምድር ቤት ውስጥ የተሰማኝ ስሜት፣ እዛ ምድር ቤት ውስጥ የነካሁት መነካት፣ ያን ቋንቋ ነው የምፈልገው። አለ ወይ እያልኩ እየተነሳሁ check አደርጋለሁ፣ እጸልያለሁ፣ እንበረከካለሁ፣ የእግዚአብሔርን ቃል አነባለሁ። ያን ቀን የህይወቴ እውነተኛ ለውጥ ጀመረ። በበነጋታው እሁድ ነበረ። ፕሮግራም ተጀመረ። ፕሮግራም መሪው ተናገረ። አሁን choir ይዘምራል ተባለ። Choir ቆመ። እኔ አኮርዲዮን እጫወታለሁ፣ መሰለ ጊታር ይጫወታል። መጀመሪያ የግዕዝ መዝሙር ዘመርን። አቀድም አእኩቶቶ ለእግዚአብሔር የሚል ነው። በእንተ እግዚእነ ኢየሱስ ክርስቶስ፣ አስቀድሜ ለእግዚአብሔር በኢየሱስ ክርስቶስ ምስጋና አቀርባለሁ ማለት ነው። እሱን ዘመርን። ሁለተኛው መዝሙር አልረሳውም፣ በአማርኛ ነው። ያለ የነበረ ኢየሱስ የጥንቱ የታመነ ነው በአምላክነቱ ይላል። ቁጥሮች አሉት። ማስታውሰው ድሮ ቴፕ ታስታውሳላችሁ? የሚቀረጽበት ትልቅ ቴፕ ነው። መቅረጽ ፈለግን እና ካሴት አስገብቼ ለሰው ለመስጠት እንደዚህ እንዲቀርጹልን ስፈልግ ክንፈ የሚባል high school አብሮኝ የተማረ በጣም ጎበዝ ተማሪ mechanical engineer ነበረ። Technical ነገር ይችላል ብዬ ነው እሱን አየሁትና ክንፈ ባክን ይህን ቅረጽልኝ ብዬ ሰጠሁት። ልወጣ እኮ ነው ወደ መድረክ፣ ሰጠሁት። ቆሞ እሱ እንዲህ አድርጎ ይቀርጻል። እንዲህ ነው የሚቀረጸው። እኛ ቆመን እየዘመርን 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 እያለ ያለ የነበረ ኢየሱስ የጥንቱ የታመነ ነው በአምላክነቱ ስንል እዛ ጋር ሰው ይጮሃል። ግማሹ መንፈስ ቅዱስ ይሞላል፣ አንዳንዱ አጋንንት እየያዘው ይጮሃል። ክንፈን አየዋለሁ። እንዲህ አለ መጀመሪያ፣ ከዛ ወደኋላ እንዲህ አለ፣ ከዛ ወደኋላ፣ በሶስተኛው የት እንደወረወረው አላቅም።
በጌታ መንፈስ ተሞላ። I think ኒጀር ኤር፣ ናይጄሪያ ወይም ኒጀር ኤር CEO እንደነበር ቅርብ ጊዜ ሰምቻለሁ። ኢትዮጵያ አየር መንገድ DGM እንደነበረ አውቃለሁ። አብሮ አደግ ጓደኛዬ ነው። እንዲህ ተወዛወዘና ጣለው፣ በልሳን መጸለይ ጀመረ። በቃ ድብልቅልቅ ወጣ። ምን እንደምናደርግ አናውቅም። አጋንንት ያለበትን ሰው ወይም መንፈስ ቅዱስ የተሞላውን በምን እንለየዋለን? እና በቃ ከዛ በኋላ የሆነው ነገር phenomenon ነው፣ ክስተት ነው። ጌታን የምትቀበሉ ማለት አንችልም። የዚህ ማህበር አባል መሆን የምትፈልጉ ወደኋላ ቆዩ እንላለን። ወደኋላ ይቆያሉ፣ እናናግራቸዋለን። ፎርም ይሞላል፣ ይማራሉ፣ ይማራሉ፣ እነግራቸዋለን። የእግዚአብሔርን ቃል ነው የተማራችሁት። እዚሁ ቁጭ ብላችሁ ቤተክርስቲያናችሁን ማገልገል የምትፈልጉ ከሆነ አገልግሉ። ግን እነሱ መሄድ ይፈልጋሉ ብዙዎቹ። መሄድ ከፈለጋችሁ ደግሞ ጤናማ የሆኑ የክርስቶስን ወንጌል የሚያስተምሩ ቤተክርስቲያናት ሂዱ እንላቸዋለን። እንዲህ እያለ በቁጥር ልነግራችሁ የማልችለው ብዙ ሰው ጌታን አምነው ወደሚሄዱበትም እየሄዱ የተጠመቁ ነበሩ። እኔም ከአዲስ አበባ ዩኒቨርሲቲ ተመርቄ እዚሁ ነው የደረሰኝ መስሪያ ቤት ትራንስፖርትና መገናኛ። ለ3 ዓመት ያህል እዛው ቆየሁ። ያው መጨረሻ መጤዎች እዚህ ገብተውብናል ብለው ከራሽያ የመጡ አንዳንድ የሰንበት ትምህርት ቤቱ አባላት በጣም በቃ ብጥብጥ አስነሱ። ስብሰባ ነው፣ ስብሰባ ነው፣ ስብሰባ ነው፣ መጤ ናችሁ፣ የኢምፔሪያሊዝምን ኮተት አመጣችሁብን ይላሉ። I wish ጊዜ ቢኖርና በዛ ጊዜ እንዳገኘኋቸው አሁን አግኝቼ ብነግራቸው የጳውሎስን ወንጌል እየሰበኩ እንዴት ነው መጤ የምሆነው? ከጳውሎስ በፊት ማን የነበረው ክርስትና? የጴጥሮስን ሕይወት ለመኖር እየታገልኩ እሱ የሚለውን ለማድረግ እሱ የተናገረውን የእግዚአብሔርን ቃል እየሰበኩ እንዴት ነው እኔ መጤ የምሆነው? እንዴት ነው ወደ origin ተመለስ የምባለው? የክርስትና ሃይማኖታችን origin የትኛውም ቤተ እምነት አይደለም። የትኛውም መካነ ኢየሱስም አይደለም፣ ሉተርም አይደለም፣ ኦርቶዶክስም አይደለችም፣ ካቶሊክም አይደለም። የክርስትና origin መነሻው መስቀሉ ነው። ከዛ ግን ያው በፍቅር ወጣን። በጣም ደስ የሚለኝ እኔ ወርቅ ተሸልሜ ብፁዕ አቡነ ተክለ ሃይማኖት ፓትርያርክ በነበሩ ጊዜ ቢጫ ለባሹ ነው የሚባሉት፣ የእሳቸው ማህተም ያለበት የመዝሙረ ዳዊት አንድምታ ወይም ትርጉም commentary የምንለው ነው እኛ ተሸልሜ በብዙ ፍቅርና ክብር ከዛ ወጣሁ ማለት ነው። Church planting passion ኔ ነው እኔ። እና ጉለሌ ነበር ዋናው church ኣችን። ከመሪዎች ጋር ተነጋግረን እኔን ፍቀዱልኝ 4 ኪሎ አካባቢ plant ማድረግ እፈልጋለሁ አልኳቸው። ለምንድን ነው 4 ኪሎ ያልኩት? ስላሴ ጋር በነበረኝ connection ገና ያላለቀ ሸክም አለኝ። በቃ ያን ሰፈር በወንጌል ለመድረስ። በዛ ጊዜ ታናሽ ወንድሜም ትምህርቱን ጨረሰ። ጎንደር ነበረ medical school ሐኪም ሆኖ ተመርቆ መጣ። እኔና እሱ አንድ ተለቅ ያለ ቤት ተከራየን ለሁለት። ነገርኩት፣ ራእዩን share አረኩት። ለቤተ ክርስቲያንም ፈቀዱልን። 4 ኪሎ አዲስ ኪዳን plant አረግን። ብዙ ሰው ያውቀዋል 4 ኪሎ አዲስ ኪዳን። ብዙ አገልጋዮች ዛሬ በሰፊው የሚያገለግሉ ወንድሞች እህቶች በዛ ቤተ ክርስቲያን አልፈው ጌታን ተቀብለው ተጠምቀው ዛሬ ትልልቅ የቤተ ክርስቲያን መሪዎች ሆነዋል። እና ያ ቦታ ራሱ እያንዳንዱ እያንዳንዱ እርምጃ የምንወስድ የነበረው miracle ነው፣ ታምራት ነው። እየጸለይኩ ነበረ፣ ቦታ ስጠን ጌታ ሆይ እያልኩኝና ዛሬ ፓስተር ነው ዴንቨር፣ ፓስተር ጣዕመ ደስታ የእንጦጦ መካነ ኢየሱስ አስተዳዳሪ ነበር። አዲስ ኪዳን አሁን ያለችበት church ውስጥ ደግሞ ግቢ ውስጥ የግቢው ባለቤት የእንጦጦ ዲያቆን ናት እና የጌታ እራት ህብስቱ የሚዘጋጀው ዲያቆናት ቤት ነው። እና እባክህ ለነገ ቁርባን ህብስት ይዘን እንመጣለን ብሎ ይዞኝ ሄደ። እና አእምሮዬ ውስጥ ያለው የምፈልገው ሰፈር ነው የምንሄደው፣ ግን ፈልኝ ልክ ግቢው ውስጥ ስንገባ በሩ ሲከፈት የግቢው ትልቅነት፣ ያሉት ዛፎች፣ የቤቱ ትልቅነት፣ ልክ በሩ ጋር ስገባ መንፈስ ቅዱስ እዚህ ቤት ነው ቸርቹ የሚጀመረው አለኝ። ጣምሻ ማን ነው እዚህ ያለው? በጣም ቅርብ ወንድሜ ነው። ማን ነው እዚህ ያለው ስለው የቤተ ክርስቲያናችን ዲያቆን ናት፣ ባለቤት አላት፣ ልጆች አሉ። እዚህ ነው በቃ ህብስቱን ለመውሰድ ነው የመጣ ነው። ግባ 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 አስተዋውቀኝ ያልኩት። ገባን፣ አስተዋወቀኝ። በአጋጣሚ ባለቤቱ አልነበረም፣ ከበደ ቀጀላ ይባላል። ከዛ በቃ ቀጠሮ ካልያዝክልኝ አልኩት። ቀጠሮ ያዘ። ኦሎምፒያ አካባቢ አንድ ምግብ ቤት ነበረች፣ ኦሜጋ የምትባል ውድ ቤት በዛ ጊዜ። እዛ ጋበዝነው፣ ምሳ መጣ። ከዛ ነገረው ቸርቹ ቤቱን መከራየት ይፈልጋል church ምናምንና ላስተዋውቃችሁ ነው አለው። እንዴት እንደተናደደብኝ ልነግራችሁ አልችልም።
የእኛም ቤት የምንኖርበትን ልጆችን የማሳድግበትን አለ። አዎ። እንዴት ምናምን አለ። አይ እንደዚህ ፍርዬ አዘጋጅታ ነበርና ህብስቱን እሱን ለመውሰድ ስንመጣ አየውና ጌታ ስለተናገረው ነው እኔ ነገርኩት ማለት ነው። ትንሽ እንትኑ መለስ አለ። አይ እኛ እኮ ላይ እናንተ እንደምትኖሩ እናውቃለን፣ ታች ግን ትልቅ ሳሎን I think የአክሊሉ ሀብተወልድ መኖሪያ ነበረ። የሰራው ግሪካዊ ሰው ነው። የኪራይ ቤቶች ነው። እነሱ ከኪራይ ቤቶች ተከራይተው ነው። አስገራሚ ቤት ነው። ከዛ በቃ ተናዶ ተናዶ ሄደ። ከስንት ቀን በኋላ ደወለልኝና እንደገና እናውራ ብሎሃል አለኝ። እሺ አልኩ፣ ሄድኩ። ታወራን አወራን፣ ብዙ ማስጠንቀቂያዎችን ነገረኝ። አቅም አላችሁ ወይ ለመክፈል ስንት ትከፍላላችሁ ስለው አይ እኛ ምንም እንከፍለው የለንም ለጊዜው ዝም ብለህ አስገባን። ተናደደ እንደገና። ቀልድ ነው እንዴ ጨዋታ ነው እንዴ ይዘህብኝ የመጣኸው ምናምን አለው። ከዛ ቀስ 5,000 ብር ትከፍላላችሁ አለኝ። በዛ ጊዜ በወር 5,000 ብር አስቡ። አይ አንችልም አልኩት። Maximum ልንከፍል የምንችለው 1,000 ብር ነው አልኩት። እንደገና ጥሎኝ ሄደ። ብቻ እንዲህ እንዲህ ብለን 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 መጨረሻ በ1,200 ብር ተስማማን። ሶስት ሳሎን ነው፣ አንድ አዳራሽ ያክላል። የ1,200 የ6 ወር ክፈሉኝ አለ። ከየት ይምጣ? ከዛ አባቴን በጣም ነው የምቀርበው የምወደው። እኔ ጋር መጥቶ አርፎ ነበረ። የልብ በሽታ ሞት ወደ ካናዳ ለመሄድ እኛ ጋር አርፎ ነው ያኔ። ወንድሜም አለ። አባቴን ጠየቅኩት። አበድረኝ 7,200 ብር አልኩት። ለምን አለኝ። በቃ ነገርኩት። የቤተ ክርስቲያን እንዲህ plant እያደረግን ነው፣ ኪራይ መክፈል ያስፈልገናልና ስጠኝ አልኩት። ያው ከፍቅሩ የተነሳ አውጥቶ ሰጠኝ። የ6 ወር ከፈል። ጊዜ አላጠፋንም። ሮብ ማታ ዮሐንስ ወንጌል አስተምራለሁ። እሁድ እንትን ኢያሱ ጓደኛዬን ጣመን ጋብዘዋለሁ። ይመጣል። መቀመጫም የለም። ፍርያ አሮጌ ሶፋ ምናምን አዋሰችን ዱካ። ሌላው ሰው መሬት ላይ ነው የሚቀመጠው። መሳሪያ የለም። በጭብጨባ ነው የምንዘምረው። ወዲያውኑ ከሊሊ ከቤቲ ጋር ተዋውቄ ነበር። በ Youth for Christ ምክንያት እንጋብዛቸዋለን። መጥተው በእንትን ነው የሚዘመረው፣ በጭብጨባ። አረሳውም። Church ውስጥ ያኔ መኪና ብዙ አይቆምም፣ ሀብታም የለማ። ስንገባ ለፕሮግራም ታችኛው ላይ አምስት ስድስት መኪና ቆሞ ስናይ በጣም ትልቅ ነገር ነው። ነጋዴዎች፣ ሆስተሶች፣ ፓይለቶች መምጣት ጀመሩ። የሰፈሩ ወጣቶች መምጣት ጀመሩ። ድሆች፣ ሀብታሞች። በቃ እግዚአብሔር በጣም በጣም ይረዳን ጀመር። ይህንም ማነሳላችሁ አንድ የመንፈስ ቅዱስን የተአምራት ነገር ልነግራችሁ ፈልጌ ነው። ይህን እያደረግን እያለ አንድ ቀን እኔ እንግዲህ ትልቁ ችግር የነበረው ብዙ ቦታ መወጠር ነው። ብዙ ቦርድ ውስጥ አለሁ፣ አብያተ ክርስቲያናት አለ እና አንዱም ጋር ልብ ያደረሰ ነገር አላረግም ብዬ ፈራ ነበርና Scripture Union የቃለ እግዚአብሔር አንባቢያን ቦርድ አባል ነበርኩ። እንግዶች ከእንግሊዝ ሀገር መጥተው ሰንብተው እንደ ነገ ሊሄዱ እራት ቦርዶች እንዲመጡ ተብሎ ተጠራሁ። ንጉሴ፣ ወንድማችን ንጉሴ ቡልቻ ነው የጠራኝ። ከሌላ ስብሰባ አምሽቼ ተሟሙቼ ሳይበተን ለመድረስ ማለት ነው ደረስኩኝ። እንኳን ደህና መጣህ አለኝ ንጉስ፣ ደስ አለው። ና እዚህ ጋር ቁጭ በል፣ ይቺ እህት ብዙ የሚያወራት አላገኘችም ነበር፣ እሷን አውራት፣ ቋንቋ ያስተምሯቸዋል፣ ሰላም እንዴት እንደሚባል ምናምን። አንድ አበሻ አንድ ፈረንጅ፣ አንድ አበሻ አንድ ፈረንጅ። አጠገቧ ቁጭ አልኩ። ኬት ትባላለች። ተዋወቅን። ምንድን ነው የምትሰራው? እንዲህ ነው የምሰራው ምናምን አወራን ትንሽና ሊበተን 15 ደቂቃ ነው የቀረው። Sir፣ ልብ ውስጥ ያለው በአሁኑ ጊዜ ጠዋትም ማታም ልብ ውስጥ ያለ ነገር ምንድን ነው ንገረኝ አለች። ፈገግ አልኩና አንድ አጥቢያ plant አድርጌያለሁ 4 ኪሎ የሚባል ቦታ፣ በቃ ቀንም ሌሊትም ስለሱ ብቻ ነው የማስበው። ከእንግሊዝ ሀገር ስንመጣ ለ Scripture Union ስብሰባ እግዚአብሔር የተናገረኝ አንተን እንደማገኝ ነው፣ ግን ነገ ልንመለስ ነው፣ የትኛው ሰው ነው እያልኩ ነበረ። ትፈቅድልኛለህ ቸርቻችሁን እንዳይ ትኬቴን ላስተካክል አለች። በደስታ አልኳት። ኤንዲና ክሪስ የሚባሉ ከእሷ church የመጡ ነበሩ። እነሱንም ጨምራ ትኬቷን አራዝማ ቆየች ማለት ነው። ሆቴላቸውን extend አድርገው ሮብ ይዣት ሄድኩ። ከገባንበት ጊዜ ጀምሮ እዛ ክፍል ውስጥ ያለቅሳሉ። በቃ እሷ በተለይ ራሷን መቆጣጠር አልቻለችም። ሙዚቃ የለም፣ በጭብጨባ ነው የምንዘምረው። መቀመጫ ብዙ የለም። ያሉትን ተቀራምተን ነው። ቦታ የሌላቸው ሰዎች ቆመዋል። ያለው vibrance፣ ጸሎት፣ መዝሙር፣ ታለቅሳለች ታለቅሳለች። ምንም አላለችም። ሲያልቅ በቃ ለዚህ ነበር የመጣሁት፣ እግዚአብሔር ለዚህ ነው የላከኝ፣ communicate እናደርጋለን አለች። ያኔ ኢሜይል የለም፣ cellphone የለም። የቢሮዬን ስልክና ፋክስ ቁጥር ሰጠኋት። እኔ በእውነት ለመናገር በዛ ፍጥነትም ትደውላለች ብዬም አላሰብኩ። ወር ባልሞላ ጊዜ ፋክስ መጣ። ፋክሱ ምን ይላል? ከቤተ ክርስቲያን መሪዎችን ጨምሬ ይዤ ልንመጣ አስበናል፣ ማስተናገድ ትችላለሁ ያለች። ያው ደፋር ነኝ፣ እግዚአብሔር ላለኝ ነገር እኔ አልኳት። Anglican church አለ Saint Matthew፣ ከዛ ጎን በጣም አስገራሚ ግቢ ለደላላ ነገርኩ። ለ15 ቀን ተከራይልን አልኩት። ተከራየን። እንግዲህ ተበድሬ ነው የ church ን ኪራይ የከፈልኩት። መባ ሲባል አንዳንዴ ምንም ምንም ሁሉ ላይኖር ይችላል። ከዛ በኋላ ሰራተኛ ቀጠርኩ፣ የምታበስልላቸው መጡ። በማታ ነው የገቡት። በጣም ፔዦ መኪና ነበረች፣ እንዲህ ቀጠን ያለች ፔዦ፣ በቃ ወርዷ እንዲህ ጥብብ ያለ ያለኝን ነው ይዤ ሄድኩኝ። ወንድሜም ነበር። ሶስቱን አስገባን፣ እቃቸውንም አስገባን። ማታ ነው፣ ዝናብ መዝነብ ጀመረ። ከቦሌ ወጥተን ወደ አቧሬ ስንሄድ መንገድ ላይ ጎማዋ ተነፈሰ መኪናችን፣ አሮጌ ናት። በቃ ፈናዋሉ፣ ዝናብ ይዘንባል። ወጥተው ተመቱ፣ ደስ አላቸው። አስቀየርን። ስኮርት ጎማ ነበር፣ አስቀየርን። ይዤ ሄድኩ። ወዲያው ለካ ተነጋግረው ለፓስተር መስያቸዋን ለሆኔ ለፓስተር እንዳልክ መኪና መግዛት ስላለብን መኪና ብር አስቀምጡና 4,000 ብር፣ የኢትዮጵያ 4,000 ብር የ car fund ብለው አስቀመጡ። Anyways ዋናው ቁም ነገር እሱ አልነበረም። መጡ church፣ ሮብ ዕለት ሄድን። ያው እንዳልኳችሁ ነው። ያለቅሳሉ፣ ግቢውን ይዞራሉ፣ እኔን ይጠይቃሉ። ምንድን ነው የምታደርገው? እንዴት ነው ቸርቹ እንዲህ የሆነው? በመጡበትና በመጀመሪያው መካከል በጣም ብዙ ለውጥ አለ። በቃ ተገረሙ። ከዛ treasurer ኣችን ትርሲት ትባላለች፣ ሌሎች መሪዎችም አሉ። ሰበሰቡን። የመጡ ቀን ማታ ከቤተ ክርስቲያን ያመጣንላችሁ ገንዘብ አለ አሉ። ለእሷ ሰጧት። ተመንዝሮ ሲመጣ 50,000 ብር ነው። ወዲያውኑ ያችን 7200 ብር ከፈልን። ማት እንትን sticker የተለጣጠፈባት ቆንጆ የ box guitar ይዘውልን መጥተዋል። ብዙ ብር ተረፈን። ሞንታርቦ ነው የሚባለው ያማሃ sound system፣ አቶ ወርቁ የሚባል ሰው የሙሉ ወንጌል ሰው ከሱ ገዛን። Keyboard በዛ ጊዜ የነበረው 510 የምትባል ገዛን። Keyboard ተጫዋች መጣ። በቃ እዳችን ተከፈለ። በቃ አጥቢያ ቤተክርስቲያን ሆነች። ማስተማሩን፣ መጸለዩን፣ አምልኮውን ቀጠልን ቀጠልን ቀጠልን። ብቻ ከዛ በኋላ ብዙ team ይዛ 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 መታ። ባሏ ፓስተር ነበረ፣ ኖቲንግሃም የምትባል ትንሽ ከተማ። ከ church ኣቸው resign አድርገው ኢትዮጵያን ነዋሪ ሆነው መጡ። እንዳውም ባሏ አንዴ 4 ኪሎ የሆነ ፈንጅ ቦምብ ፈንድቶ ሁሉ ቆስሏል። በፍንጣሪው ጌቱ የቆሰለ ጊዜ፣ ወንድማችን ጌቱ፣ እሷ ትሆን እሱ ቆስለዋል። እኔ አሜሪካ ከሄድኩ በኋላ ነው ይሄ የሆነው። እና መንፈስ ቅዱስ በቃ እያንዳንዷ step በቃ miracle ነው። ቤተ ክርስቲያኑ አደገ፣ ብዙ ሰው አጠመቅን፣ ብዙ ሰው መሪ ሆነ። ለምሳሌ አሁን የኢትዮጵያ Compassion International ን ታውቃላችሁ? የ Compassion የሀገሪቱ national director የዛች ቤተ ክርስቲያን የመጀመሪያው የአጥቢያዋ ዳይሬክተር በ500 ብር በእኔ ፊርማ ነው የተቀጠረው። ወንድም ፀሐይ ወጣ። ትላንትና እነሱ ጋር ሄጄ devotion አድርጌያለሁ። ይህንንም ምስክርነት ስነግራቸው ነበር። ጠረጴዛ ስላልነበራቸው ከኔ ቤት አንድ ኮምፒውተሬን የማስቀምጥበት ኮምፒውተር አስተማሪ ነበርኩኝ። Micro computer programming መንግስት አስተምሮ ነበር። ያንን ጠረጴዛ ሰጠኋቸው። እሱን እያስታወሰ ሲነግረኝ ነበር። የመጀመሪያውን ጠረጴዛ አንተ ነህ የሰጠኸኝ እያለ። እና ከዛ ብዙ ሰዎች ወጥተዋል። ስማቸው መዘርዘር አያስፈልገኝም አሁን። እና ያ የተጀመረው ሰዓት ይሄ ሁሉ ሲሆን ግን እኔ full time አገልጋይ አይደለሁም። የራሴን ስራ ነው የምሰራው። አንዳንድ ጊዜ ፕሮጀክት ተሰርቶ approval ተገኝቶ World Bank ወይ እንደዚህ እርዳታ ይሰጣል እና ማታ ሂልተን ግብዣ ይኖራል፣ እራት ግብዣ የተፈረመ ቀን ሁሉ ሰው በቃ ተዘጋጅቶ ነው የሚሄደው ከመስሪያ ቤቴ። እኔ ያን ቀን ማታ ያለሁት የት ነው? አዲስ ኪዳን እዛ ቀዝቃዛ ክፍል ውስጥ ወይ የሆነ ነገር እያደረኩ ነው። ጠዋት እመጣለሁ፣ ቀን እመጣለሁ፣ ማታ እመጣለሁ፣ አያለሁ ምን እንደሆነ። ወንድሜ በጣም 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 የተሰጠ አገልጋይ ሆነ። ሐኪም ነው እሱ፣ ፖሊስ ሆስፒታል ይሰራ ነበር። ሌሎች ወንድሞችን እህቶችን ጌታ ሰጠን። በቃ ደህንነት እናስተምራለን። ወንጌላዊ ነበር ያኔ፣ ተረፈ ፍሬው ይባላል። አሁን ዴንቨር ነው ያለው። በጣም የተሰጠ የተወደደ ወንድም ያስተምራል። በቃ ተያይዘን ብዙ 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 ሰዎችን አፈራን። አሁን ቸርቿ አለች። ቦታም አግኝተው እግዚአብሔር ይመስገን ቦታም መንግስት ሰጥቷቸው ትላንት ስለሱም ነበር የምናወራው። ትልቅ ህንፃ ለመስራት ዝግጅት ላይ ናቸው። እንደ እግዚአብሔር ፈቃድ እንግዲህ በዛም ስራ ውስጥ እኛ እንተባበራለን። እንደዚህ ባልመሰለም መንገድ የተዘሩ ትንንሽ ዘሮች እግዚአብሔር ስለነበረባቸው በቅለው አድገው ከመጀመሪያዎቹ ሰባት የኮምፓሽን ፕሮጀክቶች ውስጥ 601 እሷ ናት፣ የእኛ ናት ከሰባቱ አንዱ። እኔ መንግስት መስሪያ ቤት እንደነበርኩኝ 6 ዓመት ተኩል ከሰራው በኋላ ከዛ ወጣሁ። ኮምፒውተር ተምሬ ነበር። አንድ NGO ውስጥ ገባሁ። USAID የሚባል የአሜሪካ ድርጅት የሚከፍለው ተስፋ ድርጅት ውስጥ ያለ የኮምፒውተር ማሰልጠኛ ነው። በጣም ከፍተኛ ክፍያ ተከፈለኝ፣ መኪና ተሰጠኝ። Partner ኤ አሜሪካዊት ነች። በቃ ጥሩ ስራ መስራት ጀመርኩ። ማታ ማታ ማስተማር ጀመርኩ። በጣም extra income አገኛለሁ። ግን እንዳልኩህ በቃ ልቤ ያለው አገልግሎቱ ላይ ነው። አዲስ ኪዳን መሮጥ ነው። እንደሱ እየሆነ 2 ዓመት ተኩል ከሰራው በኋላ ሀጋይ ኢንስቲትዩት የሚባል አንድ ድርጅት አለ ሲንጋፖር፣ ለ Christian leadership አብያተ ክርስቲያናት ህብረት recommend አደረጉኝና ሞልቼ ሄድኩኝ። የሄድኩት ከዛው ጓደኛዬ ከፓስተር ጣመ ጋ ነው። አብረን ሄድን። አስታውሳለሁ፣ World Evangelism ላይ አንድ ህንዳዊ አስተማረን እና ያለውን ጨለማ ብርታት፣ ምን ያህል ሰዎች ወንጌል እንዳልሰሙ፣ መፍጠን እንዳለብን፣ ጊዜው እያለቀ እንደሆነ ሲናገር እሱ እያስተማረ አሁን ምን ያለቅሳለሁ። እኔ መንፈስ ቅዱስ በላይ ላይ በኃይል ከመጣ በቃ emotionally አልችልም፣ አለቅሳለሁ። በቃ ያለውን darkness ነው የሚነግረን። በሌሊት ወንዝ እየሄዱ ሰውነታቸውን እየቀደዱ ደም እያፈሰሱ አምላክን ለማስደሰት የሚሞክሩ all kinds of things እና እንዴት እንዲህ ሆነ እያልኩኝ ከዛ ለምሳ ስንሄድ ሁሉም ወደ ምሳ ሲሄዱ እኔ አልሄድም ብዬ dormitory ውስጥ ገባሁ። ምክንያቱም መጸለይ ፈለግኩ። ከዛ ተንበርክኬ ልክ እየጸለይኩ ጌታ ሆይ ይሄ ነገር ምናምን ስል ልክ ኢሳይያስ እንዳለው ማን ይሄድልናል አይነት ነገር፣ እንዴት ነው የሚደረሰው? ማን ይሄዳል ስል አንተ ካልሄድክ ማን ይሄዳል? አንተ ካልተናገርክ ማን ይናገራል? ደሞስ አሁን ካልሄድክ መቼ ነው የሚሆነው? ተነሳሁ፣ bookstore ገባሁ፣ ካርድ ገዛሁ። ካርዱ ላይ ለ Miss ማርጋሬት፣ ማርጋሬት ኮሊንስ ትባላለች። ከዚህ ከዚህ ጊዜ ጀምሮ እግዚአብሔር ሙሉ ጊዜን ሰጥቼ እንዳገለግለው ስለጠራኝ resign አድርጌያለሁ። አሸኳት፣ ጻፍኩ። ኢሜል የለም እንዳልኳችሁ፣ mail አረኩት በአስቸኳይ አድርጌ። ለምንድን ነው ይሄን ያደረግኩት? ስመለስ እንደገና ደሞዙ ምናምን አጓጉቶኝ እንድቀይር አልፈለግኩም ሀሳቤን። በቃ ውስጤ መቼ ወጥቼ ወንጌልን በነፃነት ጠዋት ስራ ምናምን ሳይሆን ጠዋት ወደምፈልገው አገልግሎት እንዲሄድ ለሰው አላማከርኩም፣ ወንድሜን አልነገርኩትም፣ አባቴን አልነገርኩትም። ላኩኝ። ስመጣ ደንግጣለች። አስበህበታል ወይ? Challenge አደረገች። ሁሉ ነገር አስቤያለሁ። ከዚህ ቀን ጀምሮ ሰው ተካለችኝ። ሰው ተካውና resign አደረኩ። የሚገርመው ነገር ግን መጥቼ የፖስታ ሳጥን ቁጥሬን አልረሳውም፣ 6084 ነው የምሰራው። ዋና ፖስታ ቤት ላይ ነበረ ፎቁ ላይ እና እዛ ነበረችኝ ሳጥን። ሄጄ ሳጥኑ ስከፍተው ሞልቶ የቀረውን አስቀምጠውታል ፖስታ ቤቶች ምልክት አድርገው ቀሪ ደብዳቤዎችን መጥተው ውሰድ ብለው። በሙሉ ሰብስቤ ወስጄ ስከፍተው በመጣው በበነገታው ነው። ስከፍተው ሁለት የአገልግሎት ጥሪዎች አሉ። ከዛ ፊት እኔ ማንም ሰው አገልግሎት ጥሪ ሊገምተኝም አይችልም። በጣም ጥሩ ስራ ነው የምሰራው። ሰፊ አገልግሎት መድረክ አለ። ምንም ሁለት መጥተዋል። ለ confirmation ማለት ነው። የመንፈስ ቅዱስን ስራ ተመልከቱ። አንዱ ከኢቫሱ ነው። ሁለተኛው ደግሞ ከ Youth for Christ የአፍሪካ ቢሮ ነው። እና ጸለይኩና Youth for Christ ኮሚቴ ሆነንም ከእንግሊዝ ሀገር እየመጡ ብዙ involve እናደርግ ስለነበር እሱኛውን መረጥኩ። Interview ነበረ። Interview ተደረግን። ጽሁፍ ፈተና ነበር፣ ተፈተንን። ያው እኔን መረጡ ማለት ነው። የ Youth for Christ የመጀመሪያው national director ሆኜ ገባሁ ማለት ነው። ስለ Youth for Christ መናገር የምፈልገውም ህዝቡም ሁሉም ሰው እንዲያውቅ የምፈልገው ዋና ነገር Youth for Christ open ነው። እንደ ሀገሩ ተጨባጭ ሁኔታዎች የሀገሩ አመራር መሪዎች መርጠው በዚህ ብንሰማራ ማለት ይችላሉ። ወይ በ evangelism፣ አይ discipleship ነው የሚያስፈልገን፣ or ወጣቶችን ለመሪነት ማሰልጠን ነው፣ መምረጥ ይችላሉ። እኔ ጸለይኩ፣ ከቦርዱም ጋር ተነጋገርኩና የምናረገው youth evangelism ብቻ ነው። ምክንያቱም በዛ ጊዜ በቃ ወንጌል በጣም የሚያስፈልግበት ጊዜ ነው። HIV ኤድስ ኋላ መጣ። ወጣቱ ግራ ተጋብቷል። ስራ የለም። የመንግስት ለውጥ ተደርጓል። በዛ ውስጥ ብዙ confusion አለ፣ ብዙ አለመረጋጋት አለና በቃ ሰው ወጣቶች ወደ ጌታ መምጣት አለባቸው። እሱን ነው የምንሰራው። የራሱ ገቢ የለውም ወጣት ለክርስቶስ fundraise ማድረግ አለብህ። እኔ እሱ አይነት ነገር ችሎታውም ፍላጎቱም የለኝም። ብቻ በ miracle ነበር ነገሮችን እግዚአብሔር የሚያደርገው። Youth evangelism ማድረግን action group የሚባሉ አሉ። አስደናቂ የክርስቶስ ወንጌል ፍቅር ያላቸው፣ አሁን አንዱ ወደ ጌታ ሄዷል። ሁለቱ እነ ኤርሚያስ፣ እነ ጎይቶም፣ እነ ኤልያስ፣ ከኋላ አሜሪካም ያሉ እነ ሳሚ ጉዳይ፣ እነዚህ እህቶችም በየሰፈሩ የ action group እየተቋቋመ በየመንገዱ መመስከር ነበር። Choir ተቋቋመ። የመጀመሪያው ሽብሸባ choir Youth for Christ። ከዛ እኔ አሰብኩና በቃ ልክ urgent need እንዳለበት፣ በቃ አጣዳፊ ጉዳይ እንዳለበት፣ no በአንድ በአንድ ብቻ አይደለም፣ ትልልቅ ሜዳዎችን አዳራሾችን እየተከራየን ማድረግ አለብን አልኩ። ሻይ እየጠጣን እያወራን ከዚሁ ጓደኛ የጣመ ጋር ጌታ መንፈስ ቅዱስ እንዴት እንደማደርገው እንዲህ ነው በቃ ያወረደው። እንዲህ ምን ነበረ? የመጀመሪያውን ስብሰባ በቃ ድፈር፣ ያልተደፈሩ ቦታዎችን ድፈር። ያኔ እንዳሁኑ common እንዳይመስላችሁ፣ አዳራሽ ተከራይቶ የጴንጤ ፕሮግራም ማድረግ የሚታሰብም አይደለም። እና የት ላድርግ? ብሔራዊ ቲያትር ሄድኩ። ብሔራዊ ቲያትር ስራ አስኪያጁ ጸሐፊ ያለች፣ ሰላም አልኩ፣ ተዋወቅኳትና ነገርኳት። አዳራሹን መከራየት ፈልገን። የምን አዳራሽ? ብሔራዊ ቲያትርን። ለምን? የመንፈሳዊ ፕሮግራም እናደርግበት። እኛ እኮ ከሰኞ እስከ እሑድ ማታ ማታ ወይ ፊልም አለ ወይ ቲያትር አለ። ቅዳሜና እሑድ ሙሉውን የተያዘ ነው። Discourage ልታደርገኝ ማለት ነው። አይ ማታም አንፈልገውም፣ ቅዳሜና እሑድም አንፈልገውም። ታዲያ መቼ ነው የምትፈልጉት? ማክሰኞና እሮብ ጠዋት እና ከሰዓት በኋላ። ምን ምክንያት ትስጠኝ? አይ ተመን የለንም ለዛ የሚሆን። ከዛ ስታስቸግረኝ ስራ አስኪያጁ ማውራት እችላለሁ አልኳት። እሺ አለች። ቀጠሮ ያዘችልኝ። ስገባ ግቢ አብሮኝ የነበረ በመልክ የምንተዋወቅ ሰው ነን። አዲስ አበባ ዩኒቨርሲቲ፣ እኔ ኢኮኖሚክስ፣ እሱ theatrical art ነበር። አዎ ከየት መጣሽ ምናምን ምናምን አለ። Still እኔ ወጣት ነኝ። አወራ። እንደዚህ ነው የምፈልገው ስለው እኛ አድርገነው አናቅም፣ ተመኑም የለንም፣ ለምን ሌላ ቦታ አታደርገውም ለምን ምናምን አለኝ። በቃ discourage ለማድረግ ሞከረ። እኔ ደግሞ ያቺ የሰማኋት ድምፅ አለች፣ የማይደፈር ቦታዎች እንድፈሩ። ቤተ ክርስቲያን ቁጭ ብለን ኑ ወደኛ ሳይሆን ማለት ያለብን ወጣቶች ያሉበት ድረስ ነው መሄድ ያለብን። ብሔራዊ ቲያትርን አይፈሩትም። Church ኑ ብትላቸው ግን ብዙ ፈቃደኛ አይሆኑም። አይ ግድ የለም ንገረኝ አልኩት። ነገ ና አለኝ። ስመጣ ፈርቶ ብዙ ነው ብሎ የለም እሱ ጸሐፊውን ንገሪያት ንገረው ብሎ ሄዷል። ስንት ነው ስላት ለማክሰኞና ለሮብ ለእያንዳንዱ ቀን 2300 ብር ትከፍላላችሁ ተብሏል። 4600 ብር ስትለኝ እንችላለን እንከፍላለን አልኳት። ከዛ መንፈስ ቅዱስ የሰጠኝ ያልኳችሁ ስትራቴጂ ምንድን ነው? በወጣት ለክርስቶስ በማንኛውም ጉባኤ ውስጥ 50% የሚሆነው የማያምን መሆን አለበት። እንዴት ነው የምታደርገው? ይሄንን ቲኬት አሳተምኩ። ቲኬቷ መሀል ላይ እቺ ነጥብ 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 ሆና መቀደድ የሚያመች የለም። Perforated ነው የሚባለው። ሁለቱን ለመቅደድ ጠር ብሎ የሚቀደድ ከላይ አለ ከታች አለ የሚለውን ስማ ከእንትኑ content ኡን፣ ይህቺ ትውልድ እግዚአብሔርን የምትፈልግ ናት። በዚህ በኩል የወጣት ለክርስቶስ አርማ አለ። ከዛ ቀኑ፣ ቦታው፣ ሰዓቱ። ማን ነው የሚሰብከው? እንኳን ፎቶ ስም የለም። ማን ነው የሚዘምረው? እንኳን ፎቶ ስም የለም። ይቺ ትውልድ እግዚአብሔር የምትፈልግ ናት። ብሔራዊ ቲያትር ማክሰኞ እንደዚህ ቀን ከ2 ሰዓት ጀምሮ እንደዚህ የምትቀደድ ነች። ምን እናድርገው አሉኝ ወጣቶቹ። ይህንን በየቸርቹ ሄዳችሁ ለአማኝ ወጣቶች ስጡ። እንዴ evangelism አይደለም እንዴ? እንዴት ነው አማኝ ወጣቶች የምንሰጠው? ስትሰጡ ግን ንገሯቸው። የላይኛዋ ለምሳሌ A0001 ከሆነች ታችኛው B0001 ነው። ቅደደውና A ያንተ ነው፣ B ን ግን ለማያምን ጓደኛህ፣ ለማያምን ቤተሰብህ ወይ ደግሞ መንገድ ላይ ላገኘው አንድ ወጣት ጋብዝበት። ስትመጣ ያንን ሰው ይዘና መግቢያ ትኬቱ ሳይሆን ያመጣው ሰው ነው። ይህን ስትራቴጂ እግዚአብሔር ነው የሰጠን። ሆነ ቀኑ እስኪደርስ በቃ ልባችን እንጸልያለን። Action group ኦች አማካሪ ያዘጋጃሉ። Choir ኡ በዚህ ይጸልያል።
ቤቲ፣ ሊሊ ያኔ አዲስ ዘማሪዎች ናቸው፣ ጋበዝናቸው። ድሮ አንድ ሰው ጊታር ይዞ ወጥቶ ዘምሮ ነው የሚወርደው። እንዲህ በ group worship leader ሆኖ መዘመር አልተለመደም። ግን በቃ ጌታ ያሳየኝን ነገር በሙሉ እኛ የምንፈልጋችሁ እንዲህ እንዲሆን ነው፣ ተሰልፋችሁ እየተቀባበላችሁ ዘምሩ። እንዴት ነው የሚሆነው? በቃ እንደዛ አድርጉልን ከቻላችሁ please። እሺ አሉን። በቃ የነበረው ጉጉት ልነግራችሁ አልችልም። ማክሰኞ ደረሰ። እኔ አገር ሰላም ነው ብዬ 1 ሰዓት ተኩል አካባቢ ያችን ቀጭን መኪናዬን ይዤ በብሔራዊ ቲያትር በጀርባው በር ስመጣ አገሩ ታምሷል፣ ታምሷል። ይሄ ነው፣ ይሄ ነው፣ ይሄ ነው ይላሉ። ገና ስመጣ አንድ ኢህአዴግ ነው፣ ወጣት ነው፣ ጃኬት አድርጓል፣ ሁሉን ነገር እንደታጠቀ ነው። ሬዲዮኑን ይዟል መጣ። አንተ ነህ መሪው አለኝ። አዎ እኔ ነኝ። ምንድን ነው ይሄ ሁሉ አለኝ። ምን ማለቱ ነው? ከብሔራዊ ቲያትር ተነስቶ ሰልፉ ከወጣቱ ጉጉት የተነሳ ማለት ነው ሄዶ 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 መከላከያ ሚኒስቴር ፊት ለፊትን አልፎ ሄዷል። መከላከያ ደግሞ እዛ ነው ያለው። እንግዲህ አስቡት ኢህአዴግ እንደገባ ማለት ነው። ምንድን ነው ምንድን ናችሁ ይሄ ሁሉ ወጣት? እኛ ወጣት ለክርስቶስ እንባላለን። ፈቃድ አላችሁ? አዎ አለን። አይ እሱን አላልኩም። የክልል 14 ነው የሚባለው ያኔ አዲስ አበባ የስብሰባ ፈቃድ ይሄው ቦርሳዬን ይዣለሁ። እሺ ማን ናችሁ? ምንድን ናችሁ? እኛ ወጣት ለክርስቶስ እንባላለን። የተቋቋመው ሁለተኛው የዓለም ጦርነት ካለፈ በኋላ ወጣቶች ግራ መጋባትና hopelessness ስለገጠማቸው ቶሪ ጆንሰንና ቢሊ ግራሃም የሚባሉ የአሜሪካ ወንጌላውያን መጥተው ያቋቋሙት ነው። በአውሮፓ የነበሩ ወጣቶች በሁለተኛው የዓለም ጦርነት even አሜሪካም ብዙ ተስፋ መቁረጥ ስለነበረ በተስፋ ሰጪው የክርስቶስ ወንጌል ለመድረስ፣ ወጣቶች ደግሞ ተለውጠው አገራቸውን የሚያገለግሉ፣ በግብረ ገብነት የታነጹ እንደዚህ እንደዚህ እንዲሆኑ ስለው ቁጣው አየዋለሁ ፊቱ ላይ እየወረደ እየወረደ መጣ። የሚለው ሳጣ ታዲያ ለምንድን ነው ይህን ሁሉ ሰው የጋበዛችሁት አለኝ። አይ እኛ በመጠን ሳይሆን ትኬት አሳትመን ጥሪ ነው ያደረግነው። እኛም እንደዚህ ያህል ሰው ይመጣል ብለን አላሰብንም። ስንት ሰዓት ነው ፕሮግራሙ የሚጀምረው? 2 ሰዓት ጠዋት። Wow አለ፣ ተናደደ። በቃ ብሔራዊ ቲያትር እንዲከፈት ወዲያው ሬዲዮኑን አወጣ፣ መደዋወል ጀመረ። በአስቸኳይ ብሔራዊ ቲያትር ይከፈትና ሰዓቱን ባይደርስ ይግቡ፣ እንደዚህ አድርገን መተው አንችልም። ፈሩ በጣም። ተከፈተ፣ ገቡ። ሲገባ የብሔራዊ ቲያትር ዩኒፎርም የለበሱ አራት ሰዎች እየቆሙ እየፈተሹ ነው የሚገባው። አልተለመደም። በቃ ወጣቱ እየተፈተሸ ያኔ መሰል አዳራሽ ውስጥ ቦታው ገብቶ ቁጭ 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 አለ። በአንዴ ሞላ። የቀረው ህዝብ ከገባው ይበልጣል። ከሰዓት ተመለሱ ብሎ አሰናበታቸው። አልረሳውም። ቀድሞ ስለገቡብን worship ኡ ምኑም ገና አልተዘጋጁ፣ መጋረጃው እንደተዘጋ ነው። ዞር ዞር ስል ፓስተር ቶማስ ቶሚ የመጽሐፍ ቅዱስ ሰራዊት ቁጭ ብሏል። ቶሚ please፣ ሰው ዝም ብሎ ከሚቀመጥ ጸሎት ምራ አልኩት። አንድ mic እንደምንም አድርገው ባለሽቦ mic ጎትተው ሰጡት። መጋረጃው አልተከፈተም። ከውጭ ሆኖ ገና ገና የእግዚአብሔርን ስም የጌታ ኢየሱስ ክርስቶስን ስም መጥራት ሲጀምር በቃ እርብሽብሽ እስኪል ድረስ ግማሹ በአጋንንት ይዘረራል። አዳዲስ ዝንጥ ብሎ አረሳቸውም። የተወሰኑ ሰዎች ቦርሳዋን ይዛ ዝንጥ ብላ የመጣች ሴት በቃ የብሔራዊ ቲያትር እንግዲህ ተጸድቷል፣ ግን ጣውላ ነውና አቧራው በቃ የዘነጡ ወጣቶች ወድቀው በቃ ትርምስምስ ሆነ። አሰልጥነን ነበር action group ኦችን። ሰው ጌታን ሲቀበል ከጀርባ ክፍል ጠይቀን ነበር ወስደው የሚያማክሩበት፣ ከታመመ የሚጸልዩበት እና እንትን ይላል፣ ዳንስ ቁጥር 1፣ ዳንስ ቁጥር 2 ምናምን ይላልና በቃ ባጋንንት ሲወድቁ እየወሰዱ ዳንስ ክፍል እንትና ዳንስ 2 ላይ ነው ያሉ፣ ሂድ በቃ ይጸልያል፣ ነፃ ይወጣሉ። ገና ፕሮግራሙ ሳይጀመር ፕሮግራሙ ተጀመረ። ልክ መጋረጃው ሲከፈት አረሳውም። የመጀመሪያውን ፕሮግራም እንዲመራ የሰጠሁት ፓስተር አብይ ሐዋዝን ነበር። Worship በእሱ ላይ ያለ የነበረ የ worship መንፈስ እኔ አልረሳውም። እሱ እዛ ቆሟል። እነ ቤቲ እነ ሊሊ ከሽብሸባ choir ም ሰዎችን ጨምረው ቆመዋል። ሙዚቃውን ጌታ ያውቃልና ብሩክታዊት ናቸው ኃላፊነት የሰጠኋቸው። በቃ ተጀመረ። ጸሎት ትንሽ ጸለየ። ወዳጄ ሆይ ምን እልሃለሁ፣ ስወድቅ ስታነሳኝ፣ ሳዝን ስታጽናናኝ አይቻለሁ። የመጀመሪያው መዝሙር የተዘመረችው ይቺ ናት። እሱ እየተዘመረ የአብያተ ክርስቲያናት ህብረት ዋና ጠቅላይ ጸሐፊው አቶ ሙላቱ ታዬ ነበር የተወደደ ሰው የዶክተር ስምዖን ሙላት የኢቲሲው አባት እና ተገኝልን ስለው መጀመሪያ ትንሽ አንገራግሮ ነበር። አረ እንዳልኩ እናንተ ከወጣቱ ብዙ አትታወቁም፣ ደግሞ ብሔራዊ ቲያትር እንዴት አድርጌ እመጣለሁ፣ ብሔራዊ ቲያትር ላይ ቆሜ ልናገር ምናምን አለኝ። ጋሽ ሙላት ኃላፊነቱን እኔ ልውሰድ፣ ምክንያቱም የህብረቱ የቦርድ ጸሐፊ ነኝ፣ እኔ ልውሰድ ኃላፊነቱን፣ ግድ የለህም እባክህን አልኩት። እንደምንም ለምኜው መጥቷል። የመስፍን ጉቱ ወንድም ደረጀ ጉቱ ቦክሰኛ ነበረ፣ ወደ ጌታ ሄዷል። ሳልህ የሚባል ልጅ ነበር። ፀጉራቸውን ተላጭቶ በቃ body እንትን ናቸው። በር ላይ ተቀብለው ልክ እንደ bodyguard በቃ ግራ ገብቶታል። በዚህ በዛ አድርገው አምጥተው ፊት ወንበር አስቀምጠውታል። ሲገባ ግን በቃ የጌታ መንፈስ በዛ ውስጥ እንዳለ በደንብ sense አድርጓል። እና አየዋለሁ እንድች ብዬ ሳየው already ማልቀስ ጀምሯል፣ ማልቀስ ጀምሯል። ያ መዝሙር እየተዘመረ worship ሲደረግ በቃ መሐረሙ ሶፍቱ ሁሉ ነገር አልቋል። በጣም መቋቋም አልቻለም። ወጣና ንግግር አድርግ አልኩት፣ አደረገ። Worship አለቀ። የመጀመሪያውን ስብከት ደግሞ እንዲሰብክ የጋበዝኩት ጋሽ በቀለ ወልደ ኪዳንን ነበር። የሰበከውን ስብከት አልረሳውም። የስብከቴ ርዕስ ወንጌል ምንድን ነው የሚል ነው አለ። 52 ደቂቃ ነው የሰበከው። 52 ደቂቃ ሰብኮ እንግዲህ በደንብ አድርጌ ለሚመጡት ሰባኪዎች እናገራለሁ። እኛ evangelism ብቻ ነው ዓላማችን። አደራ የክርስቶስን ወንጌል ግልጽና በቃ ግልጽ በሆነ መንገድ በኃይል ተናገሩ። ሰብኮ ጨረሰና ጌታን የምትቀበሉ ሲል ምንም እኮ ጊዜም አልፈጀም። Almost የጉባኤው ግማሹ ተነሳ። እንግዲህ ስራው ቀድሞ የተሰራ ስለሆነ ነው እንዳልኳችሁ። ተነሳ ወደፊት ነው ሲል ይሄ መሀል ላይ ያለው aisle አልቻላቸውም፣ ወደዚህም አልቻለም። በዛ በዳር ሁሉ እኔ ከጀርባ ቁጭ ብዬ ከመጋረጃው ጀርባ አለቅሳለሁ። ቤቲ ስትነግረኝ አሁን ምን አለች? ይፈሩኝ ነበር እነ ሊሊ እነ ቤቲ። ለምን አብያተ ክርስቲያናት ህብረት በጣም ይፈራል ያኔ፣ የዛ ቦርድ አባል ነኝ እና ምን አለችኝ አለች፣ ያ የአብያተ ክርስቲያናቱ ጸሐፊ ነው የምትዩ ይህ ግንባሩ እንዲህ የሚኮሰትረው በጣም በጣም ጥሩ ሰው ነው። ምን ሆነሽ? ይኸው ሰዎች ጌታን ሲቀበሉ እያለቀሰ ነው። ሰው ያለቅሳል፣ እነሱ ያለቅሳሉ፣ እኛ እናለቅሳለን። በቃ ጌታን እየተቀበሉ counselor ኦች አሉ። አድራሻቸውን እየሞሉ የሚቀርባቸው church ያለ ሰው ጋር ያገናኛሉ። በጣም committed ነበሩ። ጋሽ በቀለ ራሱ ደነገጠ። ከሰዓት በኋላም እንደዛው ንጉሴ ቡልቻ መጣ። እሱ ደግሞ የሳምራዊቷን ሴት ነበር የሰበከው። በበነጋታውም እንደዚሁ ቄስ በሪሁን ጋብዤ ነበር። ፓስተር ጣምን ጋብዤ ነበር። ሳሚ ጉዳይ ከሰዓቱ መራ። ኤልያስ ከበደ በበነጋታው መራ። ብቻ እንደዚህ እየሆነ በነፍሳት ተንበሽብሸን ሁለቱ ቀን አለቀ። እንደ tradition አደረግነውና በየአመቱ July ላይ ብሔራዊ ቲያትር evangelism conference ብዙ ሰዎች ያስታውሱታል። በመጀመሪያው ዓመት ጌታን ተቀብሎ ሙስሊም የነበረ ልጅ በአራተኛው ዓመት ከ Assemblies of God choir ጋር አብሮ መጥቶ አገልግሏል። Choir ሆኖ በቃ amazing ነገር መሆን ጀመረ። የሚገርማችሁ ነገር ይሄንኑ ኮንፈረንስ ድሬዳዋ አደረግነው፣ አለማያ ያደረግነው፣ ሀረር አደረግነው። ድሬዳዋ open air የሆነ ቲያትር ቤት አለ፣ amphitheater፣ እዛ ነበር ያደረግነው። እነ ሊሊ እነ ቤቲ በቃ ልንደበደብ ነው ብሎ እስኪገስጹ ድረስ ጌታን የምትቀበሉ ሲባል ያሬድ ጥላሁን የሰበከው የመዳን ቀንድ በሚል ርዕስ እንዳለ ግማሹ ሲነሳ አንዳንዱ እንደዚህ ጫቱን እንደያዘ በኢየሱስ ስም ሊደበድቡን ነው ብሎ ማመን ነው የሚያስቸግረው። ሀረር ደግሞ ስንሄድ መኮንን አዳራሽ ውስጥ ነበር። ታሪኩ ቴዎድሮስ ነበር የሚሰብከው። የሚገባ ሰው ሁሉ ጌታን የማያውቅ ይወድቃል። እዛ ደግሞ የ deliverance ነበር። ፖሊሱ እንዳትገባ ይለዋል። ፖሊሱ ትወድቃለህ፣ እንዳትገባ ትወድቃለህ። በቃ ከተሞች ያ አካባቢ በሙሉ እስካሁን አይረሱትም። የድሬዳዋም የሀረርም መሪዎች ለ evangelism breakthrough ያገኘ ነው ያኔ ነው ይላሉ። መልሰው ጋበዙን። በሁለተኛው ስቴዲየም ውስጥ አደረግን ድሬዳዋ። እዚህም ሀገር አንድ ቀን ስቴዲየም አደረግን። በአንድ ቀን 1326 ሰው ጌታን ተቀበለ። እዚች ላይ አንድ ነገር ልንገራችሁ። አመቱ ሊያልቅ ነው። ገብቼ ቀድሜ ገብቼ ቢሮ ጸልዬ ቁጭ ብዬ እንደው ስቴዲየም እንኳ እንዲህ ብናደርግ ኖሮ እያልኩ ጽፋለሁ ምናምንና አንድ ጓደኛዬ የቦርድ አባል ነው። ስሙን ብጠቅሰው ምንም አይደለም፣ ሰለሞን አለምሰገድ ይባላል። የቢዝነስ ሰው ነው። መጣ። ጠዋት ነው። ሰሌ እንዴት በጠዋት መጣ ስለው ቁጭ አለና ልክ ባለፈው ቅድም እንደነገርኳችሁ ምንድን ነው የምታስበው አሁን ልብ ውስጥ ያለው እንዳለችኝ ሴት ምን እያሰብክ ነው እንዳልኩ አለኝ። ምንድን ነው ሰሌ ስለው እንደው በቃ አሁን ማድረግ የምትፈልገው ባረገው የምትለው ምንድን ነው ሲለኝ፣ ውይ አዲስ አበባ ስቴዲየም ፕሮግራም ማድረግ ፈልጌ ነበር evangelism አልኩት። ጊዜው አልሄድም እንዲህ አሁን እኮ June ነው ክረምት ሊመጣ ነው ምናምን አለኝና እሺ በል ቻው ብሎኝ ሄደ። ለካሱ professional international referee ነው፣ ዳኛ ነው። በደንብ ያውቃል ስለ ፌዴሬሽኑ። ገብቶ ሲያነጋግር ሰኔ 16 ነው መሰለኝ ቀኑ፣ June 16 ወይም ሰኔ 16 open ያለችን እሷ ናት። ከዚያ በኋላ ክረምት ወራት ስለሆነ ይዘጋል ስቴዲየሙ፣ ትችላለህ ወይ በዛ ብለውታል። ደወለ። እኔ የምልህ በዚህ በዚህ ቀን ቢገኝ 3 ሳምንት ነው የቀረው፣ ትችላለህ ማዘጋጀት አለኝ። እንዴ ሰሌ እኛ እኮ ሁሉ ነገር የተዘጋጃለን፣ ምስክርነት የሚሰጠው team ኡ ምኑ አለን፣ በቃ ይቻላል አልኩት። አይ እንግዲያው 20,000 ብር ብለዋል ለአንድ ቀን፣ በቃ ይሄን ልንገርህ ብዬ ነው ላስይዝልህ አለኝ። አዎ እንኳን 20,000 ብር ምንም እንደሌለን ያውቃል እሱ። እንደዛ ብሎኝ አስይዘው በቃ ብዬው ተዘጋ። ከአንድ ግማሽ ሰዓት በኋላ ሌላ ስልክ ተደወለ። ጸሐፊ ያነሳችውና ጋሽ ሰለሞን ያናግር ይፈልጋል። ሰለሞን አለምሰገድ ነው የመሰለኝ እኔ። በወዲያ ያለው ግን ሰለሞን ሉሉ ይባላል። እሱም የቢዝነስ ሰው ነው። የቢዝነስ Christian businessmen የ association ኑ chairman ነገር ነበር። ኦ ጋሽ ሰለሞን ከየት ተገኘ ደህና ነው ምናምን ስለው እንዳልኩ ይችን ነጯን ትልቋን ባንክ ክቧን ታውቃታለህ አለኝ። ለጋራ አካባቢ ያለችው አውቃታለሁ ስለው እና እዛ ድረስ መልእክት አለ አለኝ። ያችኑ ፔዦ አስነስቼ ሄድኩ። እዛ ስደርስ በፌስታል 20,000 ብር ሞልቶ ሰጠኝ። ምንድን ነው ስለው አይ ለስቴዲየሙ በ businessmen ይሁን ስሜ እንዳትናገር ብሏል፣ በቃ ይኸው ምናምን ብሎኝ ጥሎኝ ሄደ። ባንክ ገባ፣ ቼክ ተዘጋጀና ሰለሞን ምንም አላለም። ደውሎ እንኳን እንዴት ሆነልህ አላለኝ። በቃ ከፈልን፣ ዝግጅቱ ተጀመረ። Sound system ኡ ሁሉን ነገር አደረግን። 1326 ሰው በዛ ቀን ጌታን ተቀበለ። Miracle ነው በቃ encounter ኡ። በቃ መንፈስ ቅዱስ እኛ የሚመስለን አንድ ብቻውን እዛ ተገልሎ የተቀመጠ ለፕሮግራም ማድመቂያ ወይም ልሳን አናግሮ የሚሄድ ወይ አንዘፍዝፎ ምናምን የሚሄድ አይደለም። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ የእኛ companion ነው። በውስጣችን የሚኖር፣ ወደ እውነት የሚመራ፣ የሚያበረታታ፣ የሚገልጥ፣ ያን ደግሞ የነገረን ቃሉ ነው። ስለዚህ እኔ መንፈስ ቅዱስን በቃ እንደ ጓደኛ እንደ ወዳጅ even እስካሁንም ድረስ church plant ባረኩበት ጊዜ በትንሽም በትልቅም ምራኝ ብለህ ነው በቃ እያንዳንዷን ነገር እንደዚህ ነበረች የምትሆነው። 1326 ሰው ጌታን ተቀበለ። ይሄ እንግዲህ ቀጠለ። ጅማም አድርገናል፣ ደሴ አድርገናል። በቃ ወጣት ለክርስቶስ እኔ በነበርኩበት ዘመን ሁሉ 5 ዓመት ተኩል ነው ያገለገልኩት። Youth evangelism ብቻ ነበር ዋናው ዓላማችን። አሁንም አለ። More ትኩረታቸው አሁን ያሉት በ discipleship እና በጥቂት group ኦች ላይ invest ማድረግ ነው። እንዳልኳችሁ ይሄ flexibility አለው ወጣት ለክርስቶስ እና ይሄ ነበር ወጣት ለክርስቶስ ለእኔ inspiration ነበር። በእውነት ለመናገር ሙሉ ጊዜ አገልጋይ ሆኜ እንድቀር በቃ ልቤ ውስጥ የእግዚአብሔር ማህተም ያተመልኝ ministry ነበር። ሰው ይድናል፣ life ይለወጣል። ደግሞ በዛ ያለፉ ሰዎች እስካሁን ትልልቅ አገልጋዮች ናቸው። በዛ movement ውስጥ ያለፉ ሰዎች ጸሎት፣ ማምለክ፣ ጌታን መውደድ፣ unashamedly ሳያፍሩ ወንጌልን መመስከር፣ እንዴ ሻይ ቤት ገብቶ አጨብጭቦ ስሙ ብሎ መናገር የተጀመረው እኮ ያኔ ነው። ወጣቶች ናቸው። ሊያሳፍር ይገባ ነበረ ሃይማኖታዊነት። በቃ unashamed እና ወጣት ለክርስቶስ በዚህ ሁኔታ ነው እንግዲህ ያገለገልነው። ስለ ሁሉም እግዚአብሔር የተባረከ ይሁን። እኔ እንግዲህ በየመሃሉ ልነግራችሁ እንደጀመርኩት የመጀመሪያው encounter ያ መቃብር ቤት ውስጥ ነው። 5 ቀን ጾመን ጸልየን የእግዚአብሔርን ቃል ተምረን ያን ቀን ነው ብርሃን ወደ ውስጤ ሲመጣ በደንብ ነው የማስታውሰው። ብርሃን ስልህ እንደዚህ አይነት ብርሃን አይደለም፣ ውስጤን የሚያበራ ብርሃን፣ በቃ የእግዚአብሔር ብርሃን፣ ደስታ፣ ሰላም፣ ትርጉም የሚሰጥ የእግዚአብሔር መንፈስ። በልሳን ጸልያለሁ። እንዳልኩ ያን ቀን ሁሉም ሰው የሚያደርገውን አያውቅም ነበር፣ መዝጋቢዎች ግን ነበሩ። ያን encounter አልረሳውም። ለምን ሌሊቱን ሙሉ መኖሩን ለማረጋገጥ ወደ ብዙ ሳምንቶች መሬት ላይ ነበር የምተኛው፣ ፍራሽ አድርጌ በቃ እሱ አለ። እሱ እንግዲህ ዋናው ምለው ነው። በተለይ የመንፈስ ቅዱስን Encounter በተደጋጋሚ ያየሁት በ Four Corners ቤተክርስቲያን ተከላ process ውስጥ ነው። የቤተክርስቲያን ተከላ በጣም በጣም ደስ የሚያሰኝ፣ ዋጋውም rewarding የሆነ ነገር ነው። ምክንያቱም ሰዎች የሚድኑበት፣ የሚሰሩበት፣ የሚያድጉበት ነው። በዚያውም ልክ ግን በጣም የጠላት ትልቅ ውጊያ ያለበት ነው። እና አንድ መጽሐፍ ሳነብ church planting ውስጥ እየገባ ከሆነ street fight፣ በአሜሪካ የ street fight የመጨረሻው መከታከት ነው የሚባለው። በቃ ፊት ለፊት ባገኙት ነገር እርስ በርስ የሚመታቱበት ነው እና get ready ለዛ ይላል። እና immediately ያወቅኩት ምንድን ነው፣ መንፈስ ቅዱስ shield ጋሻ እንዲሆንልኝ፣ እንዲሸፍነኝ፣ እንዲመራኝ እንደሚያስፈልግና more በሱ depend ማድረግ ጀመርኩ። ለእኔ በሐዋርያት ሥራ ምዕራፍ 1 ቁጥር 8 እንዳለው መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ብሎ ምንድን ነው የሚለው? ኃይል ትቀበላላችሁ ነው የሚለው። ዲናሞስ ከሌላ ኃይል የማይቀበል በራሱ ኃይል ምንጭ፣ የኃይል ምንጭ የሆነ ነው ዲናሞ። ተራራ ላይ ስትቀብረው ያፈነደዋል። እና ኃይል ነው የምትቀበሉት። ለመስበክ ኃይል ያስፈልጋል፣ ለማገልገል ኃይል ያስፈልጋል። ይሄ ኃይል የፈለግከውን የሚያስደርግ አይደለም፣ የራሱን ዓላማ የሚያስደርግ ኃይል ነው። ፊዚክስ ፎርሙላው የሚገርምህ ስራ work የሚለው ላይ በወዲያ side ኃይል አለ። ይህንን ጠረጴዛ ወደዛ ሳንቀሳቅስ ስራ ነው የሰራሁት። Somehow ግን የሆነ ኃይል exerted መሆን አለበት። By acceleration በ mass ምናምን ፎርሙላውን ረስቸዋለሁ። ግን ስራ ካለ work define የሚደረገው በዚህ በኩል የግድ ኃይል አለ። እግዚአብሔር ይመስገን። መንፈስ ቅዱስን የማየው እኔ የእግዚአብሔርን ስራ ለመስራት በዚህኛው side የግድ መንፈስ ቅዱስ መኖር አለበት። የራሴን ህይወት በስርዓት ለማስያዝ፣ ለመምራት ቤተሰቤን ኃይል በዚህ side መኖር አለበት። ያለ እሱ የእግዚአብሔርን ስራ መስራት ጨርሶ አይቻልም። በመጣ ጊዜ ኃይል ነው ትቀበላላችሁ ያለው። ከዛ በኋላ በምድር ሁሉ ላይ ምን ምስክሮቼ ትሆናላችሁ። ስራው እሱ ነው ውጤቱና በዚህ process ውስጥ በጣም ልክ street fight ነው እንደተባለው በቃ ፊት ለፊት ነው ጠላት የተዋጋኝ። ያኛውን ፊላደልፊያ የነበርንበትን ቤተክርስቲያን አስረክበን ስንመጣ የ6 ወር ደሞዝ ግማሽ ግማሽ እንስጣችሁ አሉ። ሌላ አዲስ ፓስተር ተክተንላቸው ነበር። እኔ ማየት ፈለግኩ። ጌታ ታማኝ አይደል እንዴ? መንፈስ ቅዱስ መሪ አይደል እንዴ? Provide ያደርግልን ታምራት ማየት ፈለግኩ። ይቅርብን ብለን ኢሜይል አረግን። እግዚአብሔር ይባርካችሁ፣ አዲስ ፓስተር ስላለ እሱን support አድርጉ፣ እኛ እንቀጥላለናል። ቤት ተከራየን። ሜሪላንድ መተን ምንም አይነት ገቢ አልነበረንም። ቸርቹን ለመጀመር ፍላጎት ነው እንጂ ያለን ያልተመቻቹ ብዙ ነገሮች አሉ። ቦታ ማግኘት አለ፣ core group ያስፈልጋል። በቃ እንደዛ ነው የመጣ ነው። እኔ ግን ምን አደረግኩኝ? ሶስት ጊዜ ሐዋርያት ስራን አጠናሁኝ። Church planting ን መንፈስ ቅዱስ እንዴት ነው የመራው በሰዎች ውስጥ የሚለውን ፖድካስት፣ ስለ church planting የሚናገር ፖድካስት ካለ አንድ አልቀረኝም። Due diligence የራሴን ግዴታ መወጣት እንዳለብኝ ተረዳሁ። እንጾማለን፣ እንጸልያለን ከቤቲ ጋር። ስለ church planting የተጻፈ መጽሐፍ በሙሉ አነባለሁ። በደንብ ራሴን አዘጋጀው ማለት ነው። እና ከዚያ በኋላ እንግዲህ everyday ነበር የመንፈስ ቅዱስን encounter የማገኘው። ሰይጣንም በጣም በጣም ሁለት እጁን ሰብስቦ ነው ተስፋ ለማስቆረጥ እኔን ለመምታት የመጣው። አገር ቤት ደስ ብሎኝ የምመጣው አባት እናት ስለነበሩኝ ነው። ቤተሰብ አለኝ። መጥቼ አርፌ ደስ ብሎኝ የምመለስበት ሁኔታ ነው የነበረው። እና በ3 ወር ልዩነት አባቴ መኪና ውስጥ ተቀምጦ እናቴ ሶፋ ላይ ተቀምጣ ሁለቱም ሞቱ። በ3 ወር ልዩነት። September launch እናደርጋለን ቸርቹን ብለን July 16 አባቴ ሞተ። መጣን እዚህ እናቴን አጽናንተን አንድ ወር ከእሷ ጋር ተቀምጠን ቀብረን ምናምን ተመለስን። በቃ እንግዲያው ለገና፣ የፈረንጆች ገና በዓል ስለሆነ December መጨረሻ ወይም January New Year አካባቢ እናረጋለን ብለን በሱ እየተዘጋጀን እያለ November 8 ደግሞ አስታውሰዋለሁ ቀኑን፣ ዶናልድ ትራምፕ መጀመሪያ የተመረጠበት ጊዜ ማለት ነው። November 8 mother ሶፋ ላይ እንደተቀመጠች ሞታለች የሚል ዜና ደግሞ ደረሰኝ። እንደገና እዚህ መምጣት ነበረብኝ። አንድ ወር ቆይቼ ቤቱን ዘግተን አስባችኋል። በ3 ወር ውስጥ አባት የላችሁም፣ እናት የላችሁም፣ ቤት ተዘግቷል። በቃ ምንም ነገር የለም። Emotionally ምን እንደምሆን አስቡት።
በዚህ ውስጥ ነው መንፈስ ቅዱስ የሚያስፈልገኝ። መኪና እየነዳሁ እያለቀስኩ ከ highway ወጥቼ አውቃለሁ። Exit አድርጌ ወጥቼ ማልቀስና እንደገና ራሴን ማረጋጋት ነበረብኝ። በጣም በብዙ ከባድ ሁኔታ ውስጥ አልፌያለሁ። በዚህ ሁሉ ውስጥ የገንዘብ ችግር አለ። ቦታ አላገኘንም። በጣም ብዙ ብዙ ግራ የሚያጋባ እና በጣም በጣም ከባድ challenge ነበረብን። ሀዘን፣ ገንዘብ አለመኖር፣ ዝግጁ ቦታና ብዙ ሰው አብሮህ ያለ አለመኖር፣ ተቀባይነት ማጣት። ለመጀመሪያ ጊዜ ለ6 ወር ያህል ፈረንጅ church የሄድኩት ያኔ ነው። የሚሄድበት ቦታም የለም፣ የሚቀበለን አጣን። ቤቲን ይዤ ማለት ነው። በዚህ ሁሉ ውስጥ ታዲያ ማን ነው ኃይል የሆነህ? ማን ነው ስትደክም ያበረታህ? ማን ነው quit ልታረግ ተስፋ ቆርጠህ ልትተው ስትል ማን እንደገና አስቀጠለ ብትለኝ አንድ ነው መልሴ፣ መንፈስ ቅዱስ ነው። እግዚአብሔር ይመስገን። ኃይል ወደ እኔ መጣ፣ የእግዚአብሔር ኃይል እና ስራውን እንድሰራ ያስቀጠለኝ እሱ ነው። ለእኔ miracle፣ እያንዳንዱ ነገር miracle ነው። እያንዳንዱ ነገር ተንበርክኬ ስጸልይ ድምፅ ነው የምሰማው በሚያስፈልገኝ ጉዳይ ላይ። እኔ አልዘረርም፣ አልወድቅም፣ ድምፅ እሰማለሁ። መጀመሪያ ቤተ ክርስቲያኑን አሁን ያለንበትን ለመከራየት፣ by the way ከፊላደልፊያ አሁን ያለንበት ሲልቨር ስፕሪንግ ከ2 ሰዓት እስከ 2 ሰዓት ከሩብ ይፈጃል በመንዳት፣ በጣም በከፍተኛ speed highway ላይ። ለ6 ወር ያህል በሳምንት አንዴ እሄድ ነበር። ሄዳለሁ፣ ከተማውን አስሳለሁ፣ ጸልያለሁ፣ ቦታዎችን አያለሁ። እና ይህንን ቦታ አንድ ሰው ነገረኝና በቃ ለኪራይ ለመጠየቅ አድራሻ ወስጄ ምናምን ስደውል ምን ስል አላገኘውም። ከዛ በኋላ ምን አልኩኝ፣ እንደዚሁ በጸሎት ላይ እያለሁ አድቬንቲስት ቤተክርስቲያናት እኮ ቅዳሜ ነው የሚሰበሰቡት፣ እሁድ ህንጻቸው እኮ ነፃ ነው። ለምን አድቬንቲስት church ኦችን አትፈልግም? ተንበርክኬ ያለው ላፕቶፔ ከጎን አለ። ከዛ ላፕቶፔን ከፈትኩና አድቬንቲስት church ኦች በሲልቨር ስፕሪንግ አካባቢ ስል መጀመሪያ የመጣው አሁን ከኛ ጋር የሚያመልኩ የስፓኒሾች አድቬንቲስት church ነው። ተከራይ ይሁን ምን ይሁን እንኳን አላሰብኩትም። Immediately መኪናዬን አስነስቼ እዛ ሄድኩኝ። አሁን ያለንበት church ነው። ለካ እነሱ ቅዳሜ ቅዳሜ ተከራይተው የሚጠቀሙ በጣም ትንሽ ቸርቾች ናቸው። ግን እግዚአብሔር እንዴት ምክንያት አድርጎ ወደዛ ህንፃ እንደወሰደን ታሪክ ስላለው ነው። የማኔጀሩን ስልክ ወሰድኩኝ፣ ብደውልለት፣ text ባረገው ምንም የለም። በጣም አዘንኩና አንድ ቀን መጸለይ ሁሉ የሚያቅት ነገር የለም። ተመልሼ መጥቼ እንደው Holy Spirit በቃ ንስሐም ገባሁ። በቃ ድፍን አለ፣ አይናገረኝም፣ ዝም አልኩ። ጾምና ጸሎት ያዝንና ተንበርክኬ ልክ እየጸለይኩ እያለ አውቀዋለሁ የእግዚአብሔር ብርሃን በቃ ሲመጣ ልክ አዝኜ ተንበርክኬ ደስታ ስሞላ፣ ተስፋ ቆርጬ ተንበርክኬ ወዲያው ምን አግኝቼ ነው ደስ የሚለኝ? ወዲያው ድምፅ መጣ። Bold የሆነ፣ እንዲህ በእንግሊዝኛ ነው፣ bold የሆነ letter ጻፍለት ይላል። ጌታ ሆይ bold ማለት ምንድን ነው? የምትፈልገውን አንድም ሳታስቀር ትልቅ ገንዘብ ደግሞ ከፍላለሁ በልና ጻፍለት። በሕያው እግዚአብሔር ፊት ነው የምነግራችሁ። እንደዚህ ነው openly መንፈስ ቅዱስ የሚያነጋግረኝ። መጸለዬን አቆምኩና እዛው ላፕቶፔን አንስቼ፣ ቤቲ ብትኖር ብትነግራችሁ ጥሩ ነበር። ቦታ አለችን የተወሰነች የ Holy Spirit encounter every night, every day አለችኝ እንዲህ የምንበረከክባት። እዛው ላይ እንደተንበረከኩ bold letter፣ I need Sunday morning ዋናውን አዳራሽ number one፣ number two Sunday morning አምስት ወይም ስድስት ክፍሎች ለህፃናት። እኔና ቤቲ እኮ ነው ያለነው ገና ቸርቹ ልንጀምር ማለት ነው። ከፊሊ ሳንሄድ 24/7 የምንጠቀምበት ለእኔ ቢሮ፣ 24/7 የምንጠቀምበት storage፣ 24/7 የምንጠቀምበት አንድ extra office ለአገልጋዮች መሰብሰቢያ። በሰው church እኮ ነው እንደዚህ የምጽፈው። ለዚህ ሁሉ ግን ይህንን ይህንን ያህል ገንዘብ እንከፍላለን። ቶሎ መልስ ብትሰጠን ደስ ይለኛል። ልክ ያንን ጽፌ ስጨርስ የእግዚአብሔር ደስታ በቃ congratulations መባባል ጀመርን ከቤቲ ጋር። ይሄን መንፈስ ቅዱስ ካልሆነ ማን ያደርጋል? Send አልኩኝ ኢሜሉን። ለመተኛት ስሞክር አቃተኝ። Check your email። ተነስቼ check ሳደርገው 10 ደቂቃም አልፈጀበት መልሷል። መምጣት ትችላለህ interview ልናረግ ቦርዱ አለኝ። ቀን ሰጠኝ። ነድቼ መጣሁ።
አንዷ ሴት ኮንግረስ ውስጥ የምትሰራ lawyer ናት። አንድ ሐኪም ነው። ይህ አስተዳዳሪ ያልኳችሁ ሰውም አለ፣ አሮን ይባላል ስሙ። ለግማሽ ሰዓት interview አስገብተውኝ 3 ሰዓት they loved me። "Tell us more about this" ይሉኛል። ዝም ብዬ እናገራለሁ። በቃ ወደዱኝ። ከዛ ወጣሁ። መልስ እነግርሃለን አሉ። በበነጋታው ደወለና የጠየቅከውን በሙሉ እንድሰጥህ ቦርዱ ወስኗል። ከመቼ ነው መጀመር የምትፈልገው? እንግዲህ ያን ያልኳችሁ ነው። September ላይ launch እናደርጋለን አልኳቸው። በዛ እየተነጋገርን እያለ father ሞተ። እንደገና December ወይም January ያል mother ሞተች፣ አልተቻለም። March 12 ነው የመጀመሪያውን ኮንፈረንስ launch ያደረግነው። ለእኔ መንፈስ ቅዱስ ምሪት ድምፅ ነው። በቃ እያንዳንዱ የትኛውን አንስቼ የትኛውን ልተው። ቢሮ ሰጡኝ፣ ገባሁ። እኔ ሆንኩኝ በቃ የ building ኡ ባለቤት። ሌሎች ሁሉ ፈቃድ ሲፈልጉ እኔ ጋ ሆነ የሚመጡት። ምን እንደሆነ ምን happen እንዳደረገ አላውቅም። በዛ ጊዜ ታናሽ ወንድሜ ዶክተር ደረጀ፣ picture ኡ አለኝ፣ ባሳያችሁ ደስ ይለኝ ነበረ። የሁለቱን church ለውጥ ማድረግ የምትፈልግ ከሆነ stage ኡ ምናምን ገንዘብ ሰጣለሁ አለና 20,000 ዶላር ላክ። ገና church ውስጥ ሳንገባ stage ኡ ተቀይሮ፣ ወንበርና ምንጣፍ ተቀይሮ ምናምን። ይህን ሁሉም የምነግራችሁ ለኋላ ምን ያህል ውጤት እንደነበረው እንድታውቁ ነው። Holy Spirit ን ተከትለህ አትሳሳትም። መንፈስ ቅዱስ መርቶህ በፍጹም አትስትም። ለእኔ መንፈስ ቅዱስ እሱ ነው። ትክክለኛውን ስራ እንድትሰራ ያደርግሃል። ብርሃን ነው፣ ድምፁ ይመጣል፣ ያበረታሃል። ያንን አደረግን፣ አስተካከልኩ፣ ገባን፣ ቸርቹ ተጀመረ። March 12 ላይ ነው። አገልጋይ መጋበዝ ፈለግኩ። ፓስተር ሄኖክ ሲንገሌ ወዳጄ ነው፣ ጋበዝኩት። ለኮንፈረንሱ መጣ። እህታችን ሀና ተክሌን ጋበዝኳት። ፓስተር፣ እኔ ብዙ ጊዜ ከልክለውኝ ኤምባሲ በጣም በጣም አዝኛለሁና አልገባም አለች። ሁለት ሰዎች ቢስማሙ እኔ በሰማይ እሰማለሁ የሚለውን የእግዚአብሔርን ቃል ታምኛለሽ አልኳት። በጣም በእንትን ብዬ፣ አዎ አምናለሁ ፓስተር፣ አይ እኔ እንደው እንትኑ ልንገር ብዬ ነው። በይ አሁን እንስማማና እንጸልይ፣ ጽፍልሻለሁ። እሺ። ያችኑ ላፕቶፕ አውጥቼ በኢሜይል ላኩላት። በዚህ ጠዋት በእኛ ሌሊት ነው አስታውሳለሁ። እኔና ቤቲ ለሆነ ፕሮግራም ሌላ ከተማ ሄደን ሆቴል ውስጥ ተኝተናል። 2 o'clock ነው ወደ 3 አካባቢ ከሌሊቱ ስልክ ሲጮህ፣ በዚህ ሰዓት የሚደውል በቃ የማያውቅ ሰው ነው፣ ምን ማለታቸው ነው የሚቀሰቅሱን ብዬ ሮጥ ብዬ ሄጄ ሳይ ቫይበር ነው፣ ሀና ተክሌ ይላል። ገባኝ በቃ ፓስተር ሰጥተውኛል አለች። ብቻ everything ነው የምላችሁ። ፕሮግራሙ ሊጀምር እሷ መጣች፣ ተቀበልናት። 3 ሰዓት ሲቀረው አብረውኝ ከነበሩ core group ኦች አንድ ወንድም አለ፣ ደወለና አረ ፓስተር፣ ከተማ ውስጥ የሚወራውን ሰምተሃል? ምኑን? አረ በጣም ብዙ ነገር ነው የሚወራው፣ አንድም ሰው የሚመጣ አይመስለኝም። አንተ ብቻ ከመጣህ ፕሮግራሙ ይቀጥላል፣ successful ነን እኛ፣ don't worry አልኩት። 6 o'clock አካባቢ እንደገና ደወለልኝ። 6 ማለት 12 ሰዓት ከምሽቱ። ምነው ጋሽን ስሙን አልጠራውም። አረ ፓስተር፣ parking ኡ ሞልቷል፣ የት ያቁም ሰው? ፕሮግራሙ የሚጀምረው እኮ ገና 7 1 ሰዓት ነው። በ12 ሰዓት parking ሞልቷል፣ ህዝቡ መጥቶ ማለት ነው። አስፈቅጃለሁ። ፊት ለፊት ያለው high school 1000 parking አለው፣ እዛ ማቆም ይችላሉ አልኩት። ከአርብ ጀምሮ እስከ እሁድ ድረስ መቆሚያም መቀመጫም አልነበረም። በሚቀጥለው ሳምንት እኔ ነበርኩ የምሰብከው። የሰበኩበት ርዕስ አልረሳውም፣ ወደፊት ሂድ የሚል ነው። ፊልጵስዩስ 3 ላይ ነው። ገና እንደደረስኩበት አልቆጥርም፣ ነገር ግን ይህን አደርጋለሁ። ሰበኩና ጌታን የምትቀበሉ ስል ሁለት ወጣቶች ወንድና ሴት እኔ ጋር ለመድረስ እንኳን አልቻሉም። ከወረደባቸው የእግዚአብሔር መንፈስ የተነሳ እየተንቀጠቀጡ እያለቀሱ ተደጋግፈው የ hospitality group ደግፏቸው መጡ። አለኝ ፎቶ እስካሁን። እኔ የ sinner's prayer እያጸለይኳቸው እነሱም ያለቅሱትን እምባ እያየ ኤርሚያስ የሚባል ጊታሪስት አለ፣ worship መሪ ነው። ቆሞ እሱ እያለቀሰ ያሳያል ፎቶ፣ መቋቋም አቃተው። አባታቸው ዱባይ የሚኖር፣ አረብ ሀገር የሚኖር ሙስሊም፣ እናታቸው ኦርቶዶክስ ናት።
ሶፎንያስና ሪም ይባላሉ። ጌታን ተቀበሉ። መንፈስ ቅዱስ በቃ confirm ላረግልህ ነው። ባለፈው ሳምንት ምንም ሰው ያልተቀበለው ጌታን ዛሬ የሚቀበለው በቃ እኔ አብሬህ ነኝ፣ ወደፊት ሂድ፣ ቃሉን ስበክ፣ እኔ ካንተ ጋር ነኝ ያለኝ ጌታ በቃ ጀመረ። ከዚያ በኋላ በእኔ እጅ ነው የተጠመቁት። ዩኒቨርሲቲ ተማሪዎች ናቸው። ሪም በዚህ ዓመት ትመረቃለች። በቦታ ምክንያት ትንሽ ርቀዋል። ግን ከዛ በኋላ በጣም ብዙ ሰዎችን አጥምቀናል። ብዙ ሰዎች ወደ ጌታ መጥተዋል። ብዙ ሰዎች ተጋብተዋል። መንፈስ ቅዱስ ምን ያደርጋል? Everyday ተስፋ መቁረጥ እኮ ነው። ምኑን ብዬ ምኑን ልንገርህ? Everyday challenge ነው። Everyday እጥረት ነው። Everyday በቃ ውጥረት ነው። እንደምን ብለህ ቀጠልክ በለኝ መንፈስ ቅዱስ። እንደዛ ብለን የገባንበትን ቤት 2 ዓመት ከምናምን እንዳገለገልን ገና በለጋ እድሜያችን ኮቪድ መጥቶ ድምጥማጣችንን አጠፋው። ብዙ church ኦች giving እንትን ስላልነበራቸው ተዘግተው ይቀሩ አሉ። ከዛችሁ ብሳ እኔን የእግዚአብሔር መንፈስ ሰው ልኮ ለምንድን ነው online giving የማይጀመረው እዚህ ቤት? አይ እኔ ቀስ ብሎ ይደርሳል ምናምን ስለው information ኑን ከኛ ወስዶ ነጥቆ ማለት ይቻላል አሰርቶ ከኛ የ tech ሰዎች ጋር አገናኝቶ ኮቪድ ከመምጣቱ ከ2 ሳምንት በፊት online giving ተጀምሯል። Online giving ባይጀመር ኖሮ በኮቪድ መጀመሪያ የሚዘጋው እኛ ቤተ ክርስቲያን ነው። ያን ሁሉ rent እንዴት ነው የምንከፍለው? የመንፈስ ቅዱስን ጥንቃቄ ተመልከተው። አንድ ቀን፣ አንድ ቀን፣ አንድ ወር ከድሮ ገቢያችን አንድ ነገር አልቀነሰም። ሰው ወዲያው jump አድርጎ online giving ገባ። የኔን አገልግሎት ቤቲ እንኳ ድሮም በሰፊው ትታወቃለች። በእግዚአብሔር ቃል አገልግሎት በኮቪድ ጊዜ እንደደረስኩት ሰው ብዛት አልደረስኩም። በጣም ብዙ ሰዎች እስካሁን ያነሳሉ። ቀኑን በቃ everyday የማገለግልበት ጊዜ አለ። በጣም ብዙ view ነበረን። በእኔ ስልክ ነው ፌስቡክ እየገባን የምናገለግለው። ፌስቡክም ከወር በፊት ከፍተን ነበረ እና በቃ መንፈስ ቅዱስ መርቶ አትሳሳትም። መሪ ነው፣ መሪ ነው። በቃ ጌታን ሰው ይቀበላል፣ ይድናል ሰው በ online ም financially ም እንዳልኩ ሳይጎልብን ኮቪድም አለፈ። በጣም የሚያስደንቃችሁ ግን ያንን ህንፃ ኮቪድ እያለ ተከራይተን የገባነውን ህንፃ ገዛነው። ያ ቤተ ክርስቲያን እኔና ቤቲ ብቻ መተን የጀመርነው የገዛነው ቀላል አይደለም። ወደ 4.9 ሚሊዮን ዶላር በኮቪድ ጊዜ። መንፈስ ቅዱስ መርተህ አትሳሳትም። መንፈስ ቅዱስ ረድቶህ ደክመህ አትቀርም። መንፈስ ቅዱስ በቃ ህይወት ጌታ ሆኖ ግራ ተጋብተህ አትቀርም። ብትወድቅ ትነሳለህ፣ ብትደክም ትበረታለህ፣ ግራ ብትጋባ ወዲያው መስመርህን ትይዛለህ። እሱ መርቶት ማንም ሰው አይወድቅም፣ አይሳሳትም። ለሰዎች ላይመስል ይችላል። Every step simple፣ complex፣ small፣ large everything ነበር የሚመራኝ። ህንፃው እንዴት እንደገዛን ታውቃላችሁ? አንድ ቀን ቀብር አለና ቀብር ልናደርግ ነው፣ ሐሙስ ዕለት ነው፣ እንደዚህ ቦታውን ፍቀድልን አሉኝ። ማን ነው ይሄን የሚለኝ? የቤተ ክርስቲያኑ ባለቤቶች ሌላ church አላቸውና ይሄኛው ተመናምኖ አራት member ሲቀር ወደዛኛው ሄደው ነው ወደ ትልቁ። እንዲህ የራሳችሁ building እኮ ነው አድርጉ። ማን የሞተው ስላቸው ከቀሩት አራት ሰዎች አንዷ ናት። ኑዛዜዋ ላይ የተጠመቅኩበት፣ ባሌን ያገባሁበት፣ የኖርኩበት church ነውና ስሞት service ኡ እዛ ይደረግ ብላለች። እሺ አልኩ። የሚዘጋጀውን አዘጋጀንላቸው። አስከሬን ይዘው መጥተው ፕሮግራሙ ተደረገ። እኔ ያኔ የት ነው ያለሁት? ቢሮዬ ውስጥ ነው። ልክ ትዝ ሲለኝ እንዴ እነዚህ ሰዎች memorial ሊያደርጉ መጥተው እንዴት ሆነላችሁ? ምን ፈለጋችሁ? ምን አጠረ እንኳን አላልኳቸውም። Wow ብዬ ስራ ይዤ ነው ሄጄ ልያቸው ብዬ ልክ ስመጣ የዋናው church ጸሐፊ ቆማለች። አስከሬን እየገፉ እኮ ወዲያ ሰዎች ይመጣሉ። ፕሮግራም አልቆ እየወጡ ፓስተር እንዲህ ቆይ አንዴ ቆይ አንዴ አስከሬኑ ይውጣ አለችኝ። ወጣ። Complain እያረኩ ነው። AC እኮ ሳትሰሩልን እንደገና summer እየመጣ ነው። እኛ ብዙ ብር ነው የምንከፍለው፣ ለምን AC ውን አትሰሩልን ማቀዝቀዣውን አልኳት። ፓስተር እንዲህ አልሰማህም እንዴ አለች። ምን? ይህ building እኮ ሊሸጥ already sale ላይ ወጥቷል።
ይህ በመብረቅ የተመታ ሰው ታውቃላችሁ? አስቡት፣ በብዙ ትግል የተሰበሰበ ይሄ ህዝብ በእግዚአብሔር እርዳታ church ከዚህ በኋላ የለም ተሽጧል ብንል ሁሉም ሰው በል ፓስተር ጌታ ካንተ ጋር ይሁን፣ እንግዲህ ሌላ ቦታ ካገኘ ስታገኝ ጥራን ብሎ ነው የሚሄደው። በቃ ደነገጥኩ። እሷ እያዋራችኝ ትቻት ወደ ቢሮ ሄድኩኝ። ያው ያለኝ እሱ ነው፣ መንፈስ ቅዱስ ነው። ቁልፍ አርኩና ወዲያው ሄጄ ተንበረከኩኝ እና ስጸልይ Holy Spirit አሁን ይናገረኛል። ትምህርት ቤት አለ፣ ግማሹ ለትምህርት ቤት ተከራይቶ ነው ያለው። የትምህርት ቤቷን ዳይሬክተር ሪሼልን ከአሁን በፊት አብረን እንግዛው ይሄን building ብለህ አልነበረም? አዎ፣ ቀልጄ ነው ያለፍኩት። ትቀልጃለሽ እንዴ ሬሼል፣ እኛ የምንከፍለውም ኪራይ የለንም። ሂድና ጠይቃት እሷን። ብድግ አልኩና ተነስቼ ሄጄ ትምህርት ቤት ገባሁ። ሪሼልን ፈልጌ ነው ስላቸው አልሰማህም እንዴ ፓስተር ኤንዲ? Same day ነው። ምኑን? ሬሼል እኮ ፈረንሳይ ሀገር ሄዳ በዛው retire አድርጋ ወጥታለች። እዛው እንደቆምኩኝ እንደገና ሄጄ ተንበርክኬ አልጸልይም። እዛው እንደቆምኩ በውስጤ ኧረ ጌታ ሆይ፣ ኧረ መንፈስ ቅዱስ ምንድን ነው ማድረግ ያለብኝ? የተካቻት ሰው አለች፣ እሷን አናግር። ምትክ አለ ታዲያ እሷን የተካ ሰው የሚሰራ? አዎ አለች፣ ግን ገና last week ነውና የተመረጠችው አሁን እቃዋን ምናምን እያስተካከለች ነው፣ ፋይል እያስተካከለች። Can I talk to her ለ2 ደቂቃ? እሺ አሌክሳ ምናምን ብለው ጠሯት። መጣች። ገና ስትመጣ ፓስተር ኤንዲ ነው ብለዋታል። በጣም እየተፍለቀለቀች ደስ እያላት በቃ "Nice to meet you Pastor ኤንዲ፣ በጣም ሰምቻለሁ ስላንተ ብዙ ነገር" hug ምናምን አደረገችኝ። "What can I do for you?" ምናምን ስትለኝ building ኡ እንደሚሸጥ ሰምተሻል አልኳት። እንዴ እኛማ already እኮ proposal አስገብተናል፣ ገዢ ለመሆን ማለት ነው፣ ተወዳዳሪ ለመሆን። አንተ እንዴት አልሰማህም? እኔ አልሰማሁም። አሁንም በቃ ውስጤ ይቀጥታል። ከ Holy Spirit ጋር ነው የምነጋገረው። በጋራ እንግዛው በላት አለኝ። ከአሁን በፊት ሬሼል እንዲህ ብላኝ ነበር፣ በጋራ መግዛት እንችላለን አልኳት። እየሳቀች why not፣ ግን ቦርዱ ነው የሚወስነው። Can I እንትን get back to you in 2-3 days አለች። Sounds good, please ጠብቃለሁ አልኳት። በሁለተኛው ቀን ኢሜይል መጥቷል። ቦርዱ interview ሊያደርግ ይፈልጋል፣ ሊያወራህ። አንድ ጸጋ የምትባል ከመጀመሪያዎቹ member ኦች መካከል ነበረች። ከእሷ ጋር ሄድን። ለማሳጠር ያህል anyways ተስማምታ አብረን እንድንገዛ ተስማሙ። ስሙኝ፣ proposal ኡ ሲጻፍ የመጀመሪያው Silver Spring Day School ሊገዛ ይፈልጋል የሚል ነው። አሁን ሁለተኛ ሲታረም Silver Spring Day School and Four Corners Ethiopian Evangelical Church ተብሎ ተጽፎ ገባ ማለት ነው። ለካ በጣም ብዙ ተወዳዳሪ አለ ለመግዛት የተወዳደረ። እኔ በቃ መጸለይ ነው። ለህዝቡም አልተናገርኩም። ህዝቡ ግራ ይጋባል፣ ይበተናል። ከዛ በስንተኛው ቀን ነው ደውለው ሲዘገይ በጣም ፈራን። Lawyer ኡን ስናናግረው doesn't look like good፣ ይሄን ያህል ጊዜ አይዘገይም ነበር፣ ለሌላ ሰጥተውት ነው አለን። እኔ ደግሞ ድምፅ ሰምቻለሁ፣ ኋላ የምነግራችሁ ነገር አለኝ፣ እግዚአብሔር ተናግሮኛል፣ በቃ ይሆናል። ከ2 ሳምንት በኋላ አንድ ቀን ጠዋት ተነስቼ ኢሜይል ስከፍት congratulations ይላል። ከዛ በጣም በደስታ ወደ ወንድሜ ሄድኩኝ ቴክሳስ ልጠይቀው። እዛ ቁጭ ብዬ ኢሜል ማን ነው ስልክ ተደወለ፣ በአስቸኳይ እንፈልግሃለን። ደነገጥኩ። ምን ሊሉ ነው እነዚህ ሰዎች? በ group ነው የምናወራህ፣ ክፈተውና speaker ላይ በቃ ትሰማናለህ አሉኝ። እሺ አልኩኝ። ፓስተር ኤንዲ በጣም ይቅርታ sorry፣ ይህን ያህል መንገድ አብረን ከመጣን በኋላ ይህንን ነገር በማምጣታችን። ሁለት ባንኮች ነበሩን። ሁለቱንም ባንኮች እንግዲህ የታሰበው ሁለት ነጥብ ምናምን ሚሊዮን እነሱ፣ ሁለት ነጥብ ምናምን ሚሊዮን እኛ አድርገን በጋራ ለመግዛት ማለት ነው። ሁለቱንም ባንኮቻችን ስናናግር ሁለቱም ባንኮቻችን ብድር አንሰጥም አሉ። በጣም ሀብታሞች እኮ ናቸው። በሚሊዮን የሚቆጠር ብር cash አላቸው። እኛ ያኔ 50,000 ብርም የለንም። እና ሁለቱም ባንክ እምቢ ስላለን ሁለት አማራጭ ነው ያለን። ወይ በጋራ አንድ ድርጅት እናቋቁም፣ LLC ይባላል። እናቋቁምና ያ LLC ይግዛው፣ እኛና እናንተ towards that contribute እናደርጋለን። ያ ማለት እድሜ ልክም በቃ ተሳስረህ መኖር ነው።
Every paper work በጋራ ሁለት ካለ፣ ሁለተኛው ግን በጣም ይቅርታ ነው የምንጠይቅህ፣ በቃ እናንተ ብቻችሁን ግዙት አይሉኝም። ከዛ በፊት ያልነገርኳችሁ እኛ ሁለት ነጥብ ምናምን ሚሊዮኑን ለማምጣት ዋናውን denomination ስንጠይቅ ምንድን ነው ያሉን? አይ ለሁለት የሚገዛ ንብረት ላይ ብር አናበድርም ብለውኛል። እኔ ተጨንቄያለሁ። እነዚህ ደግሞ ይቅርታ ብለው በቃ ለሁለት መግዛት ስላልቻልን አንተ ብቻህን ግዛው ነው ያሉኝ። ማለት የምስራች ነው የመጣው፣ ግን እንትን መስዬ ለመታየት hold on, okay፣ ቦርዱን አነጋግሬ እመልሳለሁ አልኩና ዘግቼ ቢሮ ውስጥ በቃ የወንድሜ ቢሮ አለች ቤት ውስጥ አመሰገንኩ ጌታን። በቃ የእግዚአብሔር መንፈስ በኃይል ወረደ፣ ተደሰትኩ። ጥቂት ሰዓት በኋላ ቆየሁና ደውዬ ተስማምተናል፣ ለብቻ እንገዛዋለን አልኳቸው። ወዲያው ተመለስኩኝ። ለሶስተኛ ጊዜ proposal ኡ ተቀየረ። መጀመሪያ Silver Spring Day School ነበር። ኋላ Silver Spring Day School and Four Corners ነበር። አሁን proposal ኡ ተቀይሮ ገዢ Four Corners ብቻ ተብሎ ቀረበ። By the way ከዚህ በኋላ ነው ያ ውሳኔ የተደረገው፣ ልነግራችሁ ነው። ከዛ በቃ ውሳኔ በሚደረግበት ቀን ብዙ proposal ነበር፣ 6 ሚሊዮን ከዛም በላይ የጠየቁ ሌሎች ነበሩ። ለካ እንዴት ነው ለእኛ የተወሰነው? ጉባኤያቸው ነው የሚወስነው፣ ወደ 200 ምናምን members። ለምን ተወሰነ? ቀረበ። ገሌ እንደዚህ ነው፣ እንዲህ አይነት church ነው፣ እንዲህ አይነት ድርጅት አፓርትመንት ለመስራት። የመጨረሻ Four Corners already እዛ ተከራይተው ያሉት ኢትዮጵያውያን ናቸው። ለካ ያንን ቤት ማደሳችን፣ ከሌሎች ተከራዮች ጋር ያለን ህብረት፣ እኔ እንደ መሪ ነኝ ብያቸዋለሁ። የሚያስፈቅዱት ሁሉ እኔ ጋር ነው። በጣም ጥሩ ስም already ለካ እነሱ ጋር ገብቷል። እግዚአብሔር ለዚህ ቀን ያዘጋጀው። አይ ይሄ church community ውን እያገለገለ እንዲቀጥል ስለምንፈልግ ይህን ማድረግ የሚችል already እዛው ያለው Four Corners ብቻ ነው። 260 ምናምን member unanimously አንድ ሰው ሳይቃወም ለእኛ approve አድርገውታል። በቃ ኢሜይሌ ላይ መጣ። እንግዲህ ያንን building፣ ስለ building ኡ በቃ እንግዲህ ሌላ ጊዜ እናወራለን። አስደናቂ ነው፣ ብቻ አስደናቂ ነው። አሁን ከእጥፍ በላይ መሸጥ እንችላለን። ገና 3 ዓመቱ ነው። ከወጣ በኋላ ብዙ ነው የተጸጸቱት። በቃ fundraising ጀመርን። Fundraising ኡ ራሱ ተአምር ነው። ብቻ every step of the way መንፈስ ቅዱስ ተአምር፣ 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 ተአምር። Down payment ታደርግ የለም 20 30% commercial building ስለሆነ እኛ አንድ ሳንቲም የለንም። ለወንድሜ ስነግረው next እሁድ እኔ 50 ሺህ ብር እሰጣለሁ፣ 50ውን ሺህ ሌሎች ተባብረው የሚሞሉት ከሆነ አለኝ። መጣሁና ለ church ታናሽ ወንድሜ 50 ሺህ ብር እሰጣለሁ ብሏል። ሌሎቻችን ተባብረን 50 እንሙላው። እሁድ ተገናኘን። ሌሎቻችን ተባብረን 84 ሺህ አመጣን። የእሱ 50 ሺህ አለ። በአንድ እሁድ 134 ሺህ ዶላር። በዚህ በዛ በቃ እንደዛ እያደረግን ኮቪድ መጣና ተዘጋ ማለት ነው። በቃ አለቀልን ስንል እግዚአብሔር ቸር ነው። ያ ባንክ ምን ይለናል? ከዚህ በላይ ልናስጨንቃችሁ አንፈልግም። ያላችሁን ብር ብቻ ስንት እንደሆነ ንገሩን፣ ቀሪውን እኛ እንሞላለን አሉ። ከዚህ ጀርባ የተሰራ ብዙ ክፉ ክፋት ነገር አለ። በቃ ብቻ ጌታ ረዳም። ኮቪድ እያለ ያችን ገንዘብ አስቀመጥን። ወደ 50 ምናምን ሺህ ብር ለአንዳንድ ነገር አስቀርተን ሌላውን ባንኩ ራሱ ሞልቶ በሌለ ማለት እንደዚህ ተብሎ ተሽጦ አያውቅም። ቢያንስ 30% down ማድረግ አለብህ። የእኛ 5 ወይም 4 ቢሆን percent ገዛ ነው። ገዛ ነው። እኛ own ማድረግ ጀመርን። ትምህርት ቤቱን እዛው ተከራይ አድርገን አስቀጠልነው። አንድ ሁለት church ኦችም አሉ ተከራዩ። አሁን ከግማሽ በላይ በቃ ክፍሎቹን እያደስን renovate እያደረግን በጣም በተሻለ ሁኔታ አለ። ወጣቶችን ለመድረስ፣ ኢትዮጵያውያን senior ኦችን ለማገልገል፣ ከ holistically ለማገልገል በቃ ዝግጅቶቻችን ሁሉ ጨርሰን እየጠበቅን ነው። ወንጌላዊ ያሬድ ጥላሁን የምረቃው ቀን ይመስለኛል ሲመሰክር congratulations ሲለን ከ10 ዓመት በፊት አለ፣ ጠቅላላውን ነው 10 ዓመት ያለው ብቻ እንትን አድርጎ፣ እኔ የእሱ ቦርድ አባል ነበርኩ የ Golden Wheel። ሲመጣ ፊላደልፊያ መጥቶ እኔ ጋ ያገለግላል። በአሁኑ ግን ጊዜ ስለሌለኝ እዚሁ አካባቢ አገልግዬ ነው የምመለሰው ብሎ ደወለልኝ። ወንድሜ ማለት ነው ያሬዶ። በቃ አይ ሄጄ ሰላም ልበለው ብዬ ወደ ሜሪላንድ መጥቻለሁ። ገና ፊሊ እያለሁ ነው መጥቼ Starbucks ቁጭ ብለን እያወራን ነው። እሱ ነው ይሄን የሚናገረው። Starbucks ኡ አሁን ካለንበት church ፊት ለፊት ያለች ነች። እዛች ወንበር ላይ ውጭ ቁጭ ብለን እየጠጣን ቡና ያሬዱ ይህንን ህንፃ ታየዋለህ አለኝ አለ። እኔ በእውነት ለመናገር አላስታውስም። ይህን ህንፃ ታየዋለህ አለኝ አለ። አዎ ስለው ከጥቂት ዓመታት በኋላ church plant አደርጋለሁ እዚህ ከተማ፣ ይህን ቤተ ክርስቲያን እንገዛዋለን አልከኝ አለ። ይህን ማለቴንም ጊዜው መቼ እንደሆነ ምን አላስታውስም። Exactly ያንን ቤተ ክርስቲያን ጀመርንበት። Tenant ሆኖ እግራችን ገባ፣ ተከራይ ሆነን ገባን። ዛሬ we own it building። ምናልባት ለአንዳንዶች አሁን ምንድን ነው building ታዲያ ሊሉ ይችላሉ። ግን በ building ውስጥ ነው ብዙ እግዚአብሔር ራሱ አይደል መቅደስ እንኳ ስሩልኝ ያለው። በጣም ብዙ ስራ፣ ሰዎች ያድጋሉ፣ ይዳራሉ፣ ይድናሉ፣ ደቀ መዝሙር ይሆናሉ፣ ይማራሉ። ለ community ያችን ብዙ አገልግሎት እየሰጠን ነውና በቃ every step of the way ተአምራት ነው። ብዙ ሰዎች አንተ ከጀርባው እኮ የሆነ ነገር አለው ብለው ያወራሉ። የማይወራ ነገር የለም። የሆነ ፈረንጅ አለ አሉ ምናምን ይላሉ። አዎ የሆነ ፈረንጅ አለ፣ አይሁዳዊ ነው፣ 33 ዓመት ተኩል ነው እድሜው እላለሁ። የኔ ፈረንጅ መንፈስ ቅዱስ ነው የሚመራኝ። የኔ ፈረንጅ ኢየሱስ ነው የሚያግዘኝ። የኔ ፈረንጅ እግዚአብሔር አብ ነው፣ ስላሴ ነው፣ ዘመን የማይቆጠርለት አምላክ። እና ከሰማነው ከተውንለት እየተገረመ እኛም እየተገረምን የሚወደንም የማይወደንም እየተገረመ ሳንሳሳት እንጨርሳለን። እኔ በዚህ መሀል የደረሰብኝን ፈተናዎች ልነግራችሁ አልችልም። በጣም ጤነኛ ሰው ነኝ። ሁለት ጊዜ ከ5 ሰዓት በላይ የፈጀ surgery አድርጌያለሁ። በቃ ግን ዛሬም ጉልበታም ነኝ። ዛሬም ጠንክሬ ያለሁ፣ ለእግዚአብሔር ቃልና ለመንፈስ ቅዱስ ያለኝ ጥማት እየጨመረ እንጂ፣ ለአምልኮ ያለኝ ጥማት እየጨመረ እንጂ እየቀነሰ የሚሄድ አይደለም። ብዙ አስደናቂ ወጣቶች እየተነሱ ነው። እንግሊዝኛ service አለን የ youth፣ እሱን ማጠናከር እንፈልጋለን። Holy Spirit ን ሰምቶ ማንም አይሳሳትም ባጭሩ። መንፈስ ቅዱስ ለእኔ እውነት ለመናገር የ every day, every hour, every minute ነገር ነው ለእኔ። በተለይ በትንሿም በትልቋም ነገር የእግዚአብሔርን እጅ እንዳይ የሚመራኝ መንፈስ ቅዱስ ነው። በቃ vivid በሆነ መንገድ በተንበረከኩበት በሚያስደንቅ ሁኔታ ወደ እኔ መጥቶ የኔን ሁኔታ ሲለውጥ ደጋግሜ አይቻለሁ። ለምሳሌ discourage በምሆንበት ጊዜ መንፈስ ቅዱስ በኃይል ሲመጣ ከ normal ኡ ነገር ሲያወጣኝ፣ በራሴ አእምሮ ማሰብ አቁሜ በዛ ጊዜ ፍጹም በሱ ተወርሼ ተስፋ ቆርጬ የነበርኩት በርትቼ ስነሳ አይቻለሁ። አሁን ሆንኩ ብዬ ያልኩህን ነገሮች በሙሉ ተቃራኒ ገደል ነው የምገባው። ራሴን አላምነውም። እግዚአብሔርን ፈርቼ እግዚአብሔርን ጠብቄ መኖር አልችልም። ያለ መንፈስ ቅዱስ ራሴን ፈረንጆች እንደሚሉት አይ ካንት ኢቨን ኢማጂን። እውር ነኝ፣ ወዴት እንደሚሄድ የማያውቅ ሰው በቃ። ከሰውም ከጌታም ጋር መኖርም አልችልም። ተስፋም አይኖረኝም። ግራ የተጋባ ሰው ነው የምሆነው። ብዙ ጊዜ ተስፋ ቆርጬ ተወው ነበረ ኑሮን ራሱን ህይወትን። እኔ ለሌሎችም መናገር የምፈልገው ይገርምሃል፣ መንፈስ ቅዱስ ቅድም እንዳልኩ ትዕይንት አድማቂ አይደለም፣ በእውነት አይደለም። ከ event ጋር ምንም ግንኙነት የለውም። ቀን ቀጥረንለት የእሱ የመንፈስ ቅዱስ ቀን የምንለውም አይደለም። ህይወት እስትንፋስ፣ እሱ ከሌለ የለውም። በአጭር ቃል እሱ ከሌለ የለውም። ሌላ ምን ልል እችላለሁ? ጳውሎስን በሌሊት ተገልጦ የመቄዶንያ ሰው ናና ወደዚህ አልፈህ ምራን እርዳን እባክህ። በክብር በድል መጨረስ ከፈለግን መንፈስ ቅዱስ መኖሩ ብቻ አይደለም። እኔ ተቀበልኩትም አላልኩትም እሱ ዘላለማዊ ነው፣ ሁሌ ነዋሪ ነው። መንፈስ ቅዱስ እንዲኖር አይደለም ማረገው፣ ግን ያለ አንተ እኔ የለሁምና ህይወቴን ግዛው፣ ተቆጣጠረው። በአደባባይ ስለ እሱ እንጮኻለን እንናገራለን እንጂ አልሰጠነውም። ኃይላችንም ድምፃችንም ህይወታችንም እሱ ነው። በቀጠሮ የምናገኘው የሩቅ አይሁንብን፣ በቃ ህይወታችን ይሆነልንና ያለ እሱ የለውም ነው የምልህ ባጭሩ። መንፈስ ቅዱስ ለእኔ መሪ ነው። መንፈስ ቅዱስ ለእኔ ስራ የሚያሰራ ኃይል ነው። መንፈስ ቅዱስ ለእኔ ስበረታ ስደክም የሚያበረታኝ የእኔ ኃይሌ ነው እና እጅግ በጣም እጅግ በጣም እጅግ በጣም በተለይ በቅርብ ዓመታት ወዲህ ደግሞ ኢየሱስን ሁሌም እወደዋለሁ። ግን አሁን ለፍቅሬ መግለጫ ብዙ መንገዶችን ሁሉ እየፈለግኩ ነው። ስብከቴም፣ ኑሮዬም፣ ሕይወቴም፣ ትዳሬም፣ ቤቴም በቃ እሱን የሚገልጽ የቤተ ክርስቲያናችን theme ልጁን የሚመስሉ ልጆች ማፍራት ነው። ከመውደዴ የተነሳ እንዲባዛ ነው የምፈልገው። ፊልጵስዩስ 2:5 በኢየሱስ ክርስቶስ የነበረ ይህ ሐሳብ ይልና በእናንተ ዘንድ ደግሞ ነው የሚለው። ይደጋገም፣ በቃ በእናንተ ውስጥ ይኑር። ቢሆንልኝ እግዚአብሔር ቢፈቅድልኝ ከራሴ ጀምሮ መውደድ ብቻ አይደለም ብንመስለው በቃ ለዓለም ጣዕም የሚሰጥ ለዚህ ጨለማ ዓለም ብርሃን የሚሆን እኛ እሱን መስለን ብንባዛ ነው። በጣም ወደዋለሁ ኢየሱስ። ፍቅር የገባኝ በሱ ነው። ያ በልጅነት የተሰበረ ልቤን የጠገነ የገባው እሱ ነው። Psychologist አልደረሰበትም። ቤተሰብ አልረዳኝም በዚህ as much as they love me፣ ግን የውስጥን ማወቅ የሚረዳ እሱ ብቻ ነው። ኢየሱስን ወደዋለሁ። የሚመጣ ጌታ ነው፣ ናፍቀዋለሁ። መጣለሁ እንዳለ መጥቷል። ሞታለሁ እንዳለ ሞቷል። ቀበራለሁ እንዳለ ተቀብሯል። እነሳለሁ እንዳለ ተነስቷል። እሄዳለሁ ወደ አባቴ እንዳለ ሄዷል። ዳግም መጣለሁ እንዳለ በቅርብ ይመጣል። ሙሽራው ናፍቆቴ ነው፣ ፍቅሬ ነው። ያለሱ ምንም ማድረግ አልችልም፣ መኖርም አልችልም። እኔም ደግሞ እናንተን በጣም ማመስገን እፈልጋለሁ። Encounter ሰማይ ተከታትዬ ከማያቸው ፕሮግራሞች አንዱ ነው። ይዘቱ ደግሞ consistency ያችሁ አለመቋረጡ በጣም ያስደንቀኝ ነበር። መጥቼ ግን ሳያችሁ ከዛም በላይ ናችሁ። እንደ ቡድን ተያይታችሁ የምትግባቡ፣ የምትከባበሩ፣ የምትሰማሙ፣ ጌታን ማሳየት እንጂ ራሳችሁንም ማሳየት የማትፈልጉ ከ format ኣችሁ ጀምሮ ያስታውቃልና እኔ በጣም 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 ነው የወደድኳችሁ። ሰሚና ተመልካች በሙሉ ይሄንን እንዲያባዛው እጠይቃለሁ፣ ለብዙ ሰዎች እንዲደርስ በሚያስፈልገው ነገር ሁሉ ሰዎች አብረዋችሁ ቢቆሙ ከራሴ ጀምሮ በጣም ደስ ይለኛል። እግዚአብሔር ይባርካችሁ፣ ያቆያችሁ። እንወዳችኋለን።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።